እመቤቴ ማርያም ሆይ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራ ከጫጉላው ሊወጣ ከአንቺ ወጣ። እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን ክርስቶስ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በደይን የጣላት የሔዋን ጽኑ የሚጎዳ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ተጭኖ መጥቶ በማኅፀንሽ ያደረ እመቤቴ ማርያም ሆይ ደስ ይበልሽ። በቅዱሳን ነቢያት በቅዱሳን መላእክት አድሮ የሚኖር ከአንቺ ተወልዶ የተገለጠልን እመቤቴ ማርያም ሆይ ደስ ይበልሽ። ከአብ ከመንፈስ ቅዱስ ጋር የምንሰግድለት ቃል የሚባል እግዚአብሔር በአንቺ ባሕርይ ከአንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ለምእመናን ወንጌልን የማስተምርለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ልጁ መድኃኒታችንን በመውለድሽ እናትህን አገልጋይን ተብለሻልና እግዚአብሔር ባሕርይሽን ባሕርይ አድርጎ ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። ከምንወደው ልጅሽ፣ እኛ ከምንወደው እሱም ከሚወደን ልጅሽ ኃጢአታችንን ያስተሰርይልን ዘንድ ለምኝልን። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በበጎ ምግባር በሃይማኖትም ፍጹም የሚሆን እግዚአብሔርን የሚፈራና ቸር የሚሆን አንድ ሰው እንደነበረ ተነገረ። በሕፃንነቱ ሳለ በንጽሕና በቅድስና ጸንቶ የመላእክትን አስኬማ ተቀበለ። የምንኩስና ልብስ ከለበሰ ጀምሮ 4 ዓመት በሆነው ጊዜ በሰውነቱ የሌሊት ሕልም ዝንየት ስለመታው ደንግጦ የሚሠራውን አጣና ሰውነቱን ገሠጻት። ሰውነቴ ሆይ ከዛሬ ጀምሮ በሞት ወጥመድ እንደተያዝሽ እንደተጠመድሽ እወቂ አላት። ነገር ግን ሰውነቴ ሆይ ከጸባ ሰይጣን ከሰይጣን ጠብ በምታድነኝ ገንዘብ ታመልጭ ዘንድ የምታመልጭበትን መርምሪ እወቂ። ከዛሬ ጀምሮ የዚህን ዓለም ጣዕም ቀምሰሻልና። ከዚህም ነገር በኋላ የዚህ ሕፃን ልቡናው ተመለሰለትና የነፍሱን ረድኤት ለማግኘት ከልቡናው ጋር ተማከረ። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች የክብርት እመቤታችንንም ረድኤቷን ሻ መረመረ። እመቤቴ ሆይ በልቡና ትጋት ስሚኝ፣ እኔ ባለ ዘመኔ ሁሉ ጊዜ አንቺ አገልጋይ እሆን ዘንድ እወድሻለሁና አላት። አንቺን ስለ መውደድ የአንቺን ልብስ የተበላች ይህችን የምንኩስና ልብስ ስለለበስኳት አንቺን ስለ መውደድ በወገቤ ቅናተ ዮሐንስን ታጥቄ ነበር እኮን። ይኸውም የድንግልና ቅናት ነው። እነሆ ለባለሟልሽ ለዮሐንስ ተሰጠ። አንቺን ስለወደድኩ መከራ የምቀበልበትን የከበረ ቆብን በራሴ ላይ አኖርኩ። ይኸውም የእናትሽ ሐና ዘመዶች በዕለተ ዓርብ በልጅሽ ዕለተ ሞት ቀን የደፉለት የአክሊለ ሦክ አምሳል ነው። ንግሥት ሆይ አንቺንም ስለ መውደድ በአንገቴ ላይ የመላእክትን አስኬማ አገባሁ። ይህችውም ልጅሽ መድኃኒታችን ጌታችን ኢየሱስ ክርስቶስ ያን ጊዜ የያዘችው የአይሁድ ብዕል አምሳል ናት። እመቤቴ ሆይ ይህን ሁሉ አስበሽ ከሰይጣን ወጥመድ ሰውነቴን አድኚኝ አድኛት። እመቤቴ ሆይ ለአንቺ አገልጋይሽ እሆን ዘንድ ልቡናሽ ከወደደ በፍጥረት ሁሉ ባሕርይ ያለ ኃጢአት ያለ ሕልም ያለ ኃጢአት በንጽሕና ጸንቼ የአንቺን ቸርነት እናገር ዘንድ በሕይወተ ሥጋ ሳለሁ ዘወትር አመሰግንሽ ዘንድ ያለ ኃጢአት ታምራትሽን እናገር ዘንድ የአምላክ እናት ሆይ በቸርነትሽ ብዛት ይህን የልቡናዬን ፈቃድ ፈጽሚልኝ። ይህም ባይሆን ከዚህ ከኃላፊ ዓለም አነዋወር ሰውነቴን ለያት። ያን ጊዜ አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ተገልጻ ወዳጄ አትዘን፣ አትሸበር፣ በልቡናህም ጥርጥር አይደር፣ ለሚሠራት ሁሉ በጎ የምትሆን ይህችን ምክር እኔን ስለመውደድ አስባታልና አለችው። ጌትነቱም ለዘላለም ይኖራል። ነቢይ እንዳንተ ስላሉ ሰዎች በስራቸው ንጹሐን የሆኑ በእግዚአብሔርም ሕግ ጸንተው የሚኖሩ ሰዎች ንዑዳን ክቡራን ናቸው ብሏልና። በፍጹም ልቡናቸው የሚሹት አምላክንም የሚጠብቁ ንዑዳን ክቡራን ናቸው። አሸናፊ ልጄም ጌትነቱን በምትናገር ወንጌል ከቂም ከበቀል ንጹሐን የሆኑ ንዑዳን ናቸው ብሏል።
እነዚህ እግዚአብሔርን ያዩታልና። ዳግመኛም አዶናይ ልጄ ተመልሳችሁ እንደ ሕፃናት ካልሆናችሁ መንግሥተ ሰማያትን አትወርሷትም አለ። እመቤታችን ይህንን ተናግራ ያለ ነውር ያለ ነቀፋ ንጹሐን ክቡራት በሚሆኑ እጆቿ ባረከችው። የሐሳብህን ፈቃድና የልቡናህን ምኞት ሁሉንም እነሆ አድርጌልሃለሁ አለችው። የመላእክትንም ንጽሕና ገንዘብ አድርገሃልና ብላ እመቤታችን ባርካው አረገች። ልመናዋ ክብሯ በእኛ ለዘላለም በእውነት ይደርብን።
ተአምሪሁ ለአቡነ ሀብተ ማርያም ጸሎቱ ወበረከቱ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም። አንድ አምላክ በሚሆኑ በሦስቱ ስም አምነን ብፁዕ አባታችን አቡነ ሀብተ ማርያም ያደረገውን ተአምር እንናገራለን። ልመናው ክብሩ በሁላችን በሕዝበ ክርስቲያን ይደርብን ለዘላለሙ። በዚህ ቦታ የተሰበሰባችሁ ወንድሞቼ ሆይ፣ እኔ የምነግራችሁን አባታችን አቡነ ሀብተ ማርያም ያደረገውን ድንቅ ስራ ስሙ። ከብዙ ልጆቹና ከነሚስቱ ጋር ቸነፈር በሚባል በሽታ የታመመ አንድ ባለጸጋ ነበር። ከዚያ ሰው ከልጆቹ አንዱ ልጅ በገባው በሽታ ሞቶ ነበር። በዚያችም ወራት በደብረ ሊባኖስ የሚኖር አንድ ዲያቆን ነበር። ይኸውም ዲያቆን የአቡነ ሀብተ ማርያምን ታምር ያውቅ ነበርና ከአባታችን መሬት የእምነቱን አፈር ይዞ ከነልጆቹ ከነሚስቱ ጋር ወደ ታመመው ሰው ቤት ሄዶ የእምነቱን መሬት ለሰውየው ሰጠውና በውሃው በጥብጠው እየጠጡ እየተቀቡ ልጆቹ ሚስቱም ሰውየውም ከዚያ ከቸነፈር በሽታ ሁሎቹም በፍጥነት ዳኑ። ለዘላለሙ ልመናው ክብሩ ይደርብንና ተአምራቱን የሰማን እኛም አቡነ ሀብተ ማርያም እንደዚሁ በነፍስ በሥጋ ያድነን፣ አሜን።
ከእመቤታችን ከወላዲተ አምላክ ከቅድስት ድንግል ማርያም ከጻድቁ ከአባታችን ከአቡነ ሀብተ ማርያም ከአቡነ ኢየሱስ ሞዐ ረድኤትና በረከት ያሳትፈን። ከሰንበት ረድኤት ከቅዱሳን ጸሎት ይክፈለን። በዚህ ቅዱስ ቦታ እንደተሰበሰብን አምላካችን በማታልፈው መንግሥቱ ሁላችንንም ይሰብስበን። በዛሬው ዕለት ጋብቻቸውን ያደረጉትን የወልደ ገብርኤልንና የእህተ ማርያምን ጋብቻ የነ አብርሃም የነ ይስሐቅን የነ ያዕቆብን ጋብቻ የባረከ አምላክ ትዳራቸውን ይባርክልን። ለብርሃነ መስቀሉ ያደረሰን ለብርሃነ ልደቱ በሰላም በጤና ያደርሰን። ኃይለ አጋንንትን ይጣልልን። አቡነ ዘበሰማያት።
ሁላችሁም ከኋላ ያላችሁ ከጀርባ ያላችሁ ወደ ፊት ለፊት ነው። ሁላችሁም እያጨበጨባችሁ በዛሬው ዕለት ሥርዓተ ተክሊል የተፈጸመላቸው ሙሽሮች ስላሉ እያጨበጨባችሁ እነሱን እያጀባችሁ ሙሽሮቹን ወደ ውጭ እናውጣ።
ሁላችሁም በጀርባ ያላችሁ ወደዚህ ወደ ፊት ለፊት ነው። ሁላችሁ በጀርባ ያላችሁ ራቅ ራቅ ያላችሁ ቀረብ ቀረብ በሉ። የቆማችሁ አረፍ አረፍ በሉ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር ዘአብጽሐነ እስከ ዛቲ ሰዓት ወአስተጋብአነ ውስተ ዛቲ መካን ከመ ንስማዕ ቃሎ ቅዱሰ። ይህን ዓለም ካለመኖር ወደ መኖር አምጥቶ የፈጠረ፣ በባሕርዩ ሞት በመንግሥቱ ሽረት በአንድነቱ ሁለትነት በሦስትነቱ አራትነት የሌለበት በአንድነቱ በሦስትነቱ የሚመሰገን የአምላካችን የእግዚአብሔር ስሙ የተመሰገነና ከፍ ከፍ ያለ ይሁን። ስሙን ጠርተን ስሟን ሳንጠራት አንቀርምና የእናቱ የእናታችን የንጽሕተ ንጹሐን የእመ ምሕረት የምራቀ ጸሎት የድንግል ማርያም ስሟ ዛሬም ዘወትርም ከፍ ከፍ ያለና የተመሰገነ ይሁን። ዘወትር መንበሩን ከበው ያለማቋረጥ ቅዱስ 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 እግዚአብሔር እያሉ የሚያመሰግኑት የመላእክት ስማቸው የተመሰገነና ከፍ ከፍ ያለ ይሁን።
የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት፣ የአበው ቀደምት ሁሉ ስማቸው እንደየማዕረጋቸውና እንደየክብራቸው መጠን የተመሰገነና ከፍ ከፍ ያለ ይሁን። ክቡር አባታችን መልአከ ገነት መምህር ካሳሁን ጌታሁን የደብራችን ዋና አስተዳዳሪ፣ ክቡራን ሊቃውንተ ቤተ ክርስቲያን፣ ክቡር ወንድማችን ዘማሪ ዲያቆን ኤፍራታ፣ በዛሬው ዕለት ሥርዓተ ተክሊል የተፈጸመላችሁ ክቡራን ሙሽሮቻችን፣ ክቡራን የእግዚአብሔር ቤተሰቦች፣ የድንግል ማርያም የአስራት የበኩራት ልጆች፣ አባቶቼ፣ እናቶቼ፣ ወንድሞቼ፣ እህቶቼ፣ ሕፃናትም ጭምር በወደደንና ባፈቀረን በኃያሉ በእግዚአብሔር ፍጹም ሰላምታ እንደምን አደራችሁ? እንደምን አደራችሁ? እንደምን ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን እንድናመሰግነው አንደበታችንን ለምስጋና የፈጠረልን የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ ከባሕርይ አባቱ ከአብ ከባሕርይ ሕይወቱ ከመንፈስ ቅዱስ ጋር ክብርና ምስጋና ይግባው። ስሙን ጠርተን ስሟን ሳንጠራት አንቀርምና የድንግል ማርያም ስሟ የተመሰገነ ይሁን። የቅዱሳን መላእክት፣ የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የጻድቃን፣ የሰማዕታት፣ የደናግል፣ የመነኮሳት ሁሉ ስማቸው በድጋሚ ከፍ ከፍ ያለና የተመሰገነ ይሁን። እግዚአብሔር እናመስግነው። እንግዲህ ከማታ ከ2 ሰዓት ጀምረን ማህሌቱን ቆመን እንዲሁም ቅዳሴውን አስቀድሰን ሥጋውን ደግሞ መቀበል የምንችል ተቀብለን መቀበል የማንችል ደግሞ ቆመን አስቀድሰን እስከዚህ ሰዓት ደርሰናል። አሁንም ያደረሰን አምላካችን እግዚአብሔር የተመሰገነ ይሁን። እግዚአብሔርን አመስግኑ በድጋሚ። ሶስተኛ ጊዜ እግዚአብሔርን አመስግኑ። ራቅ ራቅ ያላችሁ ወደዚህ ቀረብ ቀረብ በሉ። ከዚህ በመቀጠል ዘማሪ ዲያቆን ኤፍራታ በመካከላችን ስለሚኖር እሱ ዝማሬ ያቀርብልናል። ወደ ዘማሪው እንሄዳለን። እስከዛ ድረስ ያልተቀመጣችሁ በያላችሁበት አረፍ አረፍ በሉ። እንግዲህ ያው ወንበር ብዙ ወንበር ስለሌለ ነው። በዚህ አጋጣሚ ወንበር መግዛት የምትችሉ እግዚአብሔር ጸጋውን ያበዛላችሁ ሀብቱን ያትረፈረፈላችሁ ወንበር ብታመጡልን፣ ወንበራችን እንደምታዩት ለእናንተ የሚበቃ አልሆነም፣ በጣም ትንሽ ነው። ወንበር ስላጣን ነው። ስለዚህ እግዚአብሔር የፈቀደላችሁ ወንበር እንድትገዙልን በዚሁ አጋጣሚ እናሳስባለን። በያላችሁበት አረፍ አረፍ በሉ። ከኋላ ያላችሁ ከጀርባ ወደፊት ወደዚህ ወደፊት ለፊት ነው።
አባቶች፣ ካህናት፣ ዲያቆናት፣ የተከበራችሁ የክርስቶስ ቤተሰቦች፣ እናታችን የቅድስት ድንግል ማርያም የቃል ኪዳን ልጆች፣ እንደምን አደራችሁ? አሜን። በቸርነቱ በዚህ ሰዓት ያደረሰን የልዑል አምላካችን ስሙ የተመሰገነ ይሁን። እኛ ሰው ሆነን አይቀርም እንበድልሃለን እንደ ቸርነትህ አቤቱ አንተ ይቅር በለን። አንተ ይቅር በለን። ሰውስ ደካማ ነው፣ ከንቱ ነው ዛሬ የምናየው፣ ነገ አፈር ነው። ግን መሐሪውን ጌታ ይሻለው ነበር ባንተው። እኛ ሰው እንበድልሃለን እንደ ቸርነትህ አቤቱ አንተ ይቅር በለን። አንተ ይቅር በለን። ሰውስ ክቡር ነበር አላወቀምና በሲና በረሃ የመገበው መና ሊያድነው ቢመጣ ዘቀረበ እንደ ብራና። እኛስ ሰው መሆን አይቀርም፣ እንበድልሃለን እንደ ቸርነትህ አቤቱ አንተ ይቅር በለን። አንተ ይቅር በለን። ዘመን እንደ ጥላ ቶሎ ያልፋል። ዳዊትም ተናግሯል፣ አበርትነኝ ብሏል። አቤቱ ሰው ከንቱ ነገርን ይመስላል። እኛ ሰው መሆን አይቀርም፣ እንበድልሃለን እንደ ቸርነትህ አቤቱ አንተ ይቅር በለን። አንተ ይቅር በለን። ብድግ በሉና እስኪ። እግዚአብሔር ማንም የለምና፣ እንደ እግዚአብሔር ማንም የለምና፣ እልል በሉ ቆሙ በምስጋና፣ አመስግኑ ቆሙ በምስጋና። እግዚአብሔር ማንም የለምና፣ እግዚአብሔር ማንም የለምና። እልል በሉ ለሥላሴ ይድረስ ምስጋናችን፣ ተሸነፈ አዳኝ ጠላታችን። እግዚአብሔር ማንም የለምና፣ እግዚአብሔር ያለ ማንም የለምና። ቆሙ ለምስጋና፣ አመስግኑ ቆሙ ለምስጋና። ባህር ላይ ሲራመድ ሞገስ አለ ነፍሶ፣ ከደመናው ሲነሳ ጸጥ ይላል ነፋሱ። የድንግል ልጅ እኛ የምናመልከው አማኑኤል የለም የሚሳነው። ማንም የለምና፣ እግዚአብሔር ያለ ማንም የለምና። እልል በሉ ቆሙ ለምስጋና፣ አመስግኑ ቆሙ ለምስጋና። የተወረወረው የጠላታችን ጦር ሜዳ ላይ ወደቀ፣ ጋሻ ሆኖ እግዚአብሔር። ለሥላሴ ይድረስ ምስጋናችን፣ ተሸነፈ አዳኝ ጠላታችን። ማንም የለምና፣ እግዚአብሔር ያለ ማንም የለምና። እልል በሉ ቆሙ ለምስጋና፣ አመስግኑ ቆሙ ለምስጋና። ለእግዚአብሔር ያለ ማንም የለምና፣ ለእግዚአብሔር ያለ ማንም የለምና። እልል በሉ ቆሙ ለምስጋና፣ አመስግኑ ቆሙ ለምስጋና።
ስለ ዝማሬው የዝማሬው ባለቤት የአምላካችን የመድኃኒታችን የኢየሱስ ክርስቶስ ስሙ የተመሰገነ ይሁን። ዝማሬውን ላቀረበልን ለወንድማችን ለዲያቆን ዘማሪ ኤፍራታ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ ርስት መንግሥተ ሰማያትን ያወርስልን። እልል ብላችሁ እግዚአብሔርን አመስግኑልን። ከዚህ በመቀጠል ክቡር መምህራችን መምህር በጋሻው የለቡ ቅዱስ ባለወልድ ቤተክርስቲያን የስብከተ ወንጌል ኃላፊ በመካከላችን ስላሉ እሳቸው ትምህርቱን ያስተምሩናል። ሁላችንም በእርጋታ ሆነን ትምህርቱን እንከታተል። እየቆምን ሁላችንም አረፍ አረፍ እንበል፣ ባለንበት ቦታ እንረፍ። ያው እንግዲህ አፈርም ቢሆን እምነት ነውና ካመናችሁበት እምነት ስለሆነ ሁላችሁም በያላችሁበት አረፍ አረፍ በሉና በእርጋታ ትምህርቱን እንድትከታተሉ እናሳስባለን። መምህራችን ተናጋሪ አንደበትም ለእኛም አስተዋይ ልቦና እግዚአብሔር አምላክ ያድለን። ወደ መምህራችን።
ዘቦቱ መርዓት መርዓዊ ውእቱ ወዐርኩሰ ለመርዓዊ ዘይቀውም ወይሰምዖ ፍሥሓ ይትፌሣሕ በእንተ ቃለ መርዓዊ ወፍሥሓ ዚአየሰ ናሁ ተፈጸመ። ክቡር አባታችን መልአከ ገነት መምህር ካሳሁን ጌታሁን የዚህ ታላቅ ቤተ ክርስቲያን ዋና አስተዳዳሪና የመንጋው ጠባቂ፣ አልጫውን ዓለም እንደ ቅዱሳን ሐዋርያት በወንጌል ጨውነት የምታጣፍጡ፣ እንደ ቅዱሳን ሐዋርያት ጨለማውን ዓለም በወንጌል ብርሃንነት የምትገልጡ መምህራነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ አባቶች ካህናት፣ ላእካነ ምስጢር፣ ስዩማነ እግዚአብሔር፣ አኀው ዲያቆናት፣ በዛሬው ዕለት ሥርዓተ ተክሊል የፈጸማችሁ ሙሽሪትና ሙሽራው፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናት ጭምር በልዑል እግዚአብሔር ፍጹም ሰላምታ ሰላም እላችኋለሁ። እንደምን አደራችሁ? እንደምን አደራችሁ? እንደምን እስከዚህ ሰዓት ቆያችሁ? አሜን። ከሁሉ አስቀድሞ ታናሽነት ያልቀደመው ታላቅነት፣ ዘመን የማይቆጠርለት ቀዳማዊነት፣ ድህነት የማይስማማው ባለጸግነት፣ ሞት የማያሰጋው የዘላለም ሕይወት ያለው፣ ጥንት የነበረ አልፋ ለዘላለም ጸንቶ የሚኖር ኦሜጋ፣ የአባቶቻችን አምላክ የእኛም አምላክ የሠራዊት ጌታ ቅዱስ እግዚአብሔር እንደ ኃጢአታችን ብዛት እንደ ሰውነታችን ክፋት ተመልክቶ ሳያጠፋንና ሳይፈርድብን በኃጢአትና በበደል በዓመፃና በርኩሰት ባለቀው ዕድሜያችን ላይ የንስሐ ዕድሜ ሰጥቶ ለዚህች ዕለትና ሰዓት ያደረሰን አምላካችን እግዚአብሔር ስሙ የተመሰገነ ይሁን። የመመኪያችን ዘውድ፣ የንጽሕናችን መሰረት፣ የመዳናችን ምክንያት እመቤታችን ቅድስት ድንግል ማርያም ናትና ልጇ ባከበራት ክብር በሰማይ በቅዱሳን መላእክት አንደበት በምድር ደግሞ በጻድቃን አንደበት ክብርና ምስጋና ይድረሳት። የጻድቁ አባታችን የአቡነ ሀብተ ማርያም ጸሎታቸውና በረከታቸው አማላጅነታቸው አይለየን። ለትንሽ ደቂቃ እንደ እግዚአብሔር ፈቃድ የምንማማርበት የትምህርታችን መነሻ ኃይለ ቃል የሚሆነው ዘቦቱ መርዓት መርዓዊ ውእቱ ወዐርኩሰ ለመርዓዊ ዘይቀውም ወይሰምዖ ፍሥሐ ይትፌሣሕ በእንተ ቃለ መርዓዊ ወፍሥሐ ዚአየሰ ናሁ ተፈጸመ። ወደ አማርኛ ስንመልሰው፣ ወደ አማርኛ ስንተረጉመው ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታዬ ተፈጸመ ይላል። ይህንን ኃይለ ቃል የምናገኘው
ዛሬ በቅዳሴው ጊዜ በተነበበው የወንጌል ክፍል የዮሐንስ ወንጌል ምዕራፍ 3 ቁጥር 29 ላይ የምናገኘው ኃይለ ቃል ነው። የእግዚአብሔር ልጆች፣ ቃሉን የተናገረው ደግሞ መጥምቀ መለኮት ቅዱስ ዮሐንስ ነው የተናገረው ቃሉ። ይህንን ቃል የተናገረበት ዋና መሰረታዊ ዓላማ ደግሞ ቅዱስ ዮሐንስ የአምላካችን የመድኃኒታችን የኢየሱስ ክርስቶስ መንገድ ጠራጊ ሆኖ አዋጅ ነጋሪ ቃል የተባለ ቀደም ሲል ትንቢት የተነገረለት መልእክተኛዬን በፊትህ እልካለሁ ተብሎ ትንቢት የተነገረለት ቅዱስ ዮሐንስ መጥምቅ እያስተማረ የንስሐ ጥምቀትን እያጠመቀ በሚመላለስበት ጊዜ አስተምሮ የንስሐ ጥምቀት አስጠምቆ ያሳመናቸው ማለት ነው። የንስሐ ጥምቀትን ያጠመቃቸው ያስተማራቸው አይሁድ እንዲሁም ደግሞ እርሱን የሚከተሉት ደቀ መዛሙርት ጥያቄ ጠየቁት።
የጠየቁት ጥያቄ ምንድን ነው? አምላካችን መድኃኒታችን ኢየሱስ ክርስቶስ በሚያስተምርበት ጊዜ አምላካችን መድኃኒታችን ኢየሱስ ክርስቶስን ብዙ ሕዝብ ሲከተለው አዩ። ብዙ ሕዝብ ሲከተለው ተመለከቱ። ቀደም ሲል ያስተምር የነበረው ቅዱስ ዮሐንስ መጥምቅ ነው። ቀደም ሲል ደቀ መዛሙርት የነበረው ቅዱስ ዮሐንስ መጥምቅ ነው።
ቀደም ሲል የንስሐ ጥምቀት ያጠምቅ የነበረው ቅዱስ ዮሐንስ መጥምቅ ነው። ይህንን ያዩና የተመለከቱ የቅዱስ ዮሐንስ ደቀ መዛሙርትና ቅዱስ ዮሐንስ መጥምቅ አስተምሮ የንስሐ ጥምቀት ያጠመቃቸው አይሁድ ኢየሱስ ክርስቶስን መቃወም ጀመሩ። ምን ብለው ተቃወሙ? አንተ ስለ እሱ የተናገርክለት ሲያስተምር ሲያጠምቅ አይተናል አሉ። ሲያስተምር አይተናል፣ ሰምተናል፣ ሲያጠምቅ አይተናል አሉና የኢየሱስ ክርስቶስን መምህርነት ከቅዱስ ዮሐንስ መምህርነት እንደሚበልጥ አድርገው መናገር ጀመሩ። ታዲያ ቅዱስ ዮሐንስ ምን አላቸው? አስቀድሞ ስለ እርሱ ነግሬያችሁ ነበረ። አስቀድሞ ስለ እርሱ ማንነት ቀደም ሲል ነግሬያችኋለሁ አላቸው። በዮርዳኖስ ማዶ በሚያጠምቅበት ጊዜ ጌታችን መድኃኒታችን ኢየሱስ ክርስቶስን ቅዱስ ዮሐንስ መጥምቅ ሲያስተዋውቀው እነሆ የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ እያለ አስተዋውቋቸዋል። የእግዚአብሔር ልጆች፣ እኔ ጫማውን ማሰሪያ መፍታት አልችልም፣ እርሱ ከኔ ይበልጣል፣ እርሱ ከኔ ይበረታል እያለ ስለ ኢየሱስ ክርስቶስ ነግሯቸዋል። እኔ ፍጡር ነኝ፣ እርሱ ግን ፈጣሪ ነው። እኔ መምህርነት የተሰጠኝ በጸጋ ነው፣ የእርሱ መምህርነት ግን የባሕርይ ገንዘቡ ነው። እኔ የማጠምቃችሁ የንስሐ ጥምቀት ነው፣ እርሱ ግን በእሳትና በመንፈስ ቅዱስ ያጠምቃችኋል። እርሱ የሚያጠምቃችሁ ጥምቀት ደግሞ ልጅነትን የምታገኙበትን፣ ከባርነት ነፃ የምትሆኑበትንና የምትላቀቁበትን ጥምቀት ነው እያለ ቀደም ሲል ነግሯችኋል። ይህንን የምነግራችሁ ከራሴ አይደለም፣ በዓይኔ አይቻለሁ፣ በጆሮዬ ሰምቻለሁ አለ። መጥምቀ መለኮት ቅዱስ ዮሐንስ ስለ ኢየሱስ ክርስቶስ በጆሮ የሰማው ምንድን ነው? በዓይኑ ያየውና የተመለከተው ምንድን ነው ስንል በዮርዳኖስ አምላካችን መድኃኒታችን ኢየሱስ ክርስቶስን ቅዱስ ዮሐንስ አጥምቀኝ ሲለው ባሪያ በጌታው እጅ ይጠመቃል እንጂ ባሪያ ጌታውን እንዴት ያጠምቃል? አያችሁ እግዚአብሔር ልጆች፣ ትሕትና። እኛ ብንሆን ይህንን ልንል እንችላለን? ከእኛ ከፍ የሚለው ሰው፣ ከእኛ ከፍ ያለው ሰው ራሱን ዝቅ አድርጎ አዋርዶ የሆነ ነገር ቢለን፣ የለም አንተ ከኔ ትበልጣለህ፣ አንተ ከኔ ትከብራለህ፣ በዕድሜም በስልጣን ማለት በስልጣነ ክህነት፣ ስልጣን ስንል በስልጣነ ክህነት ነው። አንተ ትበልጣለህ፣ አንተ ከኔ የተሻልክ ነህ ብለን እናውቅ ይሆን እኛ? ተመልከቱ፣ መጥምቀ መለኮት ቅዱስ ዮሐንስ ትሕትናን የተማረው ከማን ነው ታውቃላችሁ? ቀደም ሲል ከእናቱ ከኤልሳቤጥ ነው የተማረው። በማኅፀን እያለ ይገርማችኋል። እናታችን ቅድስት ኤልሳቤጥ፣ እመቤታችን ቅድስት ድንግል ማርያም የ15 ዓመት ብላቴና ቅድስት ኤልሳቤጥ መፅነሷን ቅዱስ ገብርኤል ስለነገራት ወደ እርሷ ስትሄድ ቅድስት ኤልሳቤጥ እና እመቤታችን ሲገናኙ የጌታዬ እናት ወደ እኔ ትመጪ ዘንድ እንዴት ይሆንልኛል አለች። ኤልሳቤጥ አርጅታለች። እመቤታችን ቅድስት ድንግል ማርያም የ15 ዓመት ብላቴና የ15 ዓመት ድንግል ናት። ተመልከቱ። ለኤልሳቤጥ የእመቤታችን የቅድስት ድንግል ማርያምን ክብሯን ታላቅነቷንና ገናንነቷን ማን ነገራት? መንፈስ ቅዱስ። ትሕትናን የተማረው ከእናቱ። የእግዚአብሔር ልጆች፣ እንደ እናቱ የጌታዬ እናት እኔ ወደ አንቺ እመጣለሁ እንጂ አንቺ ወደ እኔ እንዴት ልትመጪ ትችያለሽ? አለችና ኤልሳቤጥ በዕድሜ ታላቅ ስትሆን፣ በዕድሜ ታላቅ ስትሆን በክብር ለምትበልጣት ለእመቤታችን ለቅድስት ድንግል ማርያም ይህንን የትሕትና ቃል ተናገረች። ልክ እንደ እናቱ እንደ ኤልሳቤጥ እርሱም ምን አለ? ጌታ ሆይ፣ እኔ በአንተ እጅ እጠመቅ ዘንድ ይገባኛል እንጂ እኔ አንተን እንዴት ላጠምቅህ እችላለሁ? ራሱን ዝቅ አደረገ። ያን ጊዜ ጽድቅን እንፈጽም ዘንድ ይገባናል፣ አጥምቀኝ አለው። በሚያጠምቀው ሰዓት አብ በደመና ሆኖ የምወደው የምወደው የምወልደው ልጄ ይህ ነው እርሱን ስሙት ሲል በጆሮ ሰምቷል። መንፈስ ቅዱስ በአምሳለ ርግብ ወርዶ ሲቀመጥ በዓይኑ ተመልክቷል። ስለዚህ አለ በዓይኔ አይቻለሁ አለ። መንፈስ ቅዱስ በአምሳለ ርግብ ወርዶ ሲቀመጥበት በዓይኔ አይቻለሁ፣ በዓይኔ ተመልክቻለሁ። እንዲሁም ደግሞ ይህ የምወደውና የምወልደው ልጄ ይህ ነው ሲል እግዚአብሔር አብን በጆሮ ሰምቼዋለሁ። እርሱም የእግዚአብሔር አብ የባሕርይ ልጅ ነው። የባሕርይ አባቱ እግዚአብሔር አብ፣ የባሕርይ ሕይወቱ እግዚአብሔር መንፈስ ቅዱስ ነው ብሎ ነግሯቸዋል። ይህንን የነገራቸውን ግን አልሰሙም ነበር። ይህንን የነገራቸውን ግን አላስተዋሉም ነበር። ቅዱስ ዮሐንስ መጥምቅ የነገራቸውን ቢያስታውሉና ቢሰሙ ኖሮ ቀደም ሲል ስልጣኑን ነግሯቸው። አስቡ፣ የእርሱን ምድራዊነት፣ የዮሐንስን ምድራዊነት፣ የጌታችን የመድኃኒታችን የኢየሱስ ክርስቶስን ሰማያዊነት ነግሯቸዋል፣ አስተምሯቸዋል፣ አስረድቷቸዋል። ስላላስተዋሉ፣ ስላልተገነዘቡ፣ ስላልተረዱ ምን ይላሉ? አንተ በዮርዳኖስ ማዶ ስለ እርሱ የነገርከን ምን ሲል አየነው? ሲያስተምር ሰማነው፣ ሲያጠምቅ አየነው አሉ። አያችሁ፣ ይህንን ባሉበት ጊዜ ምን አላቸው መሰላችሁ? ቅዱስ ዮሐንስ ምሳሌያዊ በሆነ ንግግር፣ ቅኔያዊ በሆነ ንግግር ሲነግራቸው ምን አለ? ዘቦቱ መርዓት መርዓዊ ውእቱ ወዐርኩሰ ለመርዓዊ ዘይቀውም ወይሰምዖ ፍሥሐ ይትፌሣሕ በእንተ ቃለ መርዓዊ ወፍሥሐ ዚአየሰ ናሁ ተፈጸመ አላቸው። አያችሁ፣ ሙሽራይቱ ያለችው እርሱ ሙሽራ ነው። ቆሞ የሚሰማው ሚዜው ግን በሙሽራው ድምፅ እጅግ ደስ ይለዋል። እንግዲህ ይህ ደስታ የተፈጸመ እንደው የቀን ጉዳይ ሆኖ መሰለኝ ለምሳሌ የተጠቀሱት ሙሽራው ሙሽሪትም ሚዜዎቹም አሉ። የሚገርም ነው። ስለዚህ ይህንን መጽሐፍ ቅዱሳዊ መሰረት ያለውን ራሱ በሙሽራው እና በሙሽሪት ኅብረት በተደሰተና ዓላማውን ሙሽራይቱን ከሙሽራዋ ጋር ማዋሃድ፣ ሁለቱን አንድ አካል ማድረግ፣ ሁለቱን አንድ አካል ማድረግ። እንዲሁም ለዚህ ዓላማው ተስማሚ በሆነ ስም ራሱን ሚዜ ብሎ የሚጠራው መጥምቀ መለኮት ቅዱስ ዮሐንስ በምሳሌ ተናግሮታል። በመጽሐፍ ቅዱስ አስተምሮ ክርስቶስና ቤተ ክርስቲያን በተደጋጋሚ የተጠሩበት ሙሽሪትና ሙሽራው ተብሎ፣ ሙሽራው ማን ነው? ክርስቶስ። ሙሽሪት ደግሞ ቤተ ክርስቲያን። ሙሽራው በልብስ አጊጦ ተውቦ አምሮ ደምቆ ራሱን ምን ይላል? ያዘጋጃል። ሙሽሪትም ደግሞ እንዲሁ በተመሳሳይ ራሷን አስጊጣ አስውባ ምን ትላለች? ትዘጋጃለች። አሁን ሙሽሪትና ሙሽራው ከመዋሃዳቸው፣ ኅብረት ከመፍጠራቸው፣ አንድ ከመሆናቸው አስቀድሞ ዝግጅት ይኖራል። ምን አለ? ምን ይታሰባል? ሰርጉ ይታሰባል። የሰርጉ ቀን ይቆረጣል። በሰርጉ ቀን ደግሞ የሚያስፈልገው ነገር ሁሉ ምን ይላል? ይዘጋጃል። ምንድን ነው ዝግጅቱ? እርሱ ዝግጅቱ ምንድን ነው? ምንድን ነው ዝግጅቱ? መጀመሪያ የሚበላና የሚጠጣው ነገር ምን ይላል? ይዘጋጃል። ለማን? ለታዳሚው፣ ለሚጠራው፣ ጥሪ ለሚደረግለት፣ ግብዣ ለሚደረግለት የሚበላና የሚጠጣ ያስፈልጋል። ከዚያ በኋላ ሙሽሪትም ሚዜ፣ ሙሽራው ሚዜ፣ በአጠቃላይ ሙሽሪትና ሙሽራውን የሚያጅቡ የሚያደምቁ ምን ያስፈልጋሉ? ሚዜዎች ያስፈልጋሉ። አሁን ቅዱስ ዮሐንስ ምንድን ነው? እኔ ሚዜ ነኝ፣ ራሱን በሚዜ፣ ክርስቶስን በሙሽራ፣ ቤተ ክርስቲያንን ደግሞ በሙሽሪት ምሳሌ መስሎ የተናገረበት ቃል ነው። እንግዲህ በብዙ ሰዎች በሚዜዎች ታጅቦ የሚታይ፣ በቤቱ ብዙዎችን የሚመግብ ነው። ማን? ሙሽራው። መቼ? ሙሽሪትና ሙሽራው አንድ በሚሆኑበት ጊዜ፣ በሚዋሃዱበት ጊዜ፣ በሚተባበሩበት ጊዜ ማለት ነው። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ ሙሽራ እንደሆነ፣ ሙሽራውን የሚያጅቡት ደግሞ ሚዜዎቹ ሐዋርያት ደቀ መዛሙርቱ እንደሆኑ ሲናገር በማቴዎስ ወንጌል ምዕራፍ 9 ቁጥር 15 ላይ ሚዜዎች ሙሽራው ከእነርሱ ጋር ሳለ ሊያዝኑ ይችላሉን? ይላል። ሙሽራው ማን ነው? ክርስቶስ። ሚዜዎቹ እነማን ናቸው? ደቀ መዛሙርቱ። ተመልከቱ። ደቀ መዛሙርቱ ሚዜዎቹ ክርስቶስ ሳለ አያዝኑም፣ ሊያዝኑ አይገባቸውም አለ። ለምን? ሙሽራው ክርስቶስ ከእነርሱ ጋር ነውና። ሙሽራው ከእነርሱ ጋር እስካለ ድረስ ይደሰታሉ፣ ደስታቸውን ይገልጣሉ እንጂ ሐዘን የለባቸውም። ሚዜው ደስታው ጊዜያዊ ነው የሚሆነው። ሚዜው ለጊዜው ሙሽሪትና ሙሽሪትን ምን ይላል? ያጅባል። ሚዜው ከሙሽሪትና ከሙሽሪት ጋር አብሮ መኖር ይችላል? ይችላል? አይችልም? አይችልም። በደስታቸው ቀን የደስታቸው ተካፋይ ሆኖ አብሮ ይውላል፣ ያጅባል፣ ይዘምራል፣ ያመሰግናል፣ ሰርጋቸውን ያደምቃል። ከዚያ በኋላ ግን ሚዜው ደስታው እስከዚያች ጊዜና ሰዓት ድረስ ነው። ቅዱስ ዮሐንስ መጥምቅም እኔ ሚዜ ነኝ። ሚዜ ደስታው ሙሽሪትና ሙሽራው በተገናኙበት ህብረትና አንድነት በፈጠሩበት ጊዜ ብቻ እንደሆነ ሁሉ የኔም አለ፣ የኔም ሙሽራውን ያስተዋወቀበት፣ ስለ ሙሽራው የመሰከረበት፣ ስለ ሙሽራው ምን ያለበት ያስተማረበት ጊዜና ሰዓት ተጠናቋል። ለምን? ሙሽሪት ለተባሉ ምዕመናን፣ ሙሽራ ለተባለ ክርስቶስ ምን ብሏቸዋል? ምዕመናንን አስረክቧል። አሁን መምህርነት የባህሪ ገንዘቡ ለሆነ ለክርስቶስ ምን ብሏል? ሰጥቷቸዋል። ለክርስቶስ አስረክቧል። የኔ ደስታዬ እዚህ ላይ ተፈጸመ። የዮሐንስ ስብከት ምን አለ? አበቃ። የዮሐንስ ስብከት ምን አለ? ተጠናቀቀ። ማን ተረከበ? ማን የተረከበው? ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ። ከዚያ በኋላ ክርስቶስ ምን እያለ መጣ? እያስተማረ መጣ። ከዚያ በኋላ ክርስቶስ አምላካዊና መለኮታዊ ተአምራቱን እየፈጸመ መጣ። እስከዚህ ድረስ ነው የኔ ስልጣን፣ የኔ ደስታ። ደስታዬ ግን ስለተፈጸመች፣ ደስታዬ ተፈጽማለች፣ ተፈጽማለች፣ ደስ ብሎኛል። ስለዚህ እርሱ ሙሽራው ክርስቶስ፣ ሙሽሪት ቤተ ክርስቲያን፣ ሙሽራው ክርስቶስ የሙሽሪት የቤተ ክርስቲያን፣ ሙሽሪት ቤተ ክርስቲያን ደግሞ የሙሽራው የክርስቶስ። እንግዲህ ቤተ ክርስቲያን የሚለው ሶስት አይነት በዘይቤያዊ አፈታት ሶስት አይነት ትርጉም አለው። በዋናነት ቤተ ክርስቲያን ማለት የኔና የእናንተ ሰውነት ነው። የኔ ሰውነት፣ የእያንዳንዳችን ሰውነት፣ የእያንዳንዳችን አካል ቤተ ክርስቲያን ተብሎ ይጠራል። በሁለተኛ ደረጃ ደግሞ የኔና የእናንተ ስብስብ፣ የኔና የእናንተ ህብረት፣ የኔና የእናንተ አንድነት፣ የኔና የእናንተ ድምር ውጤት ቤተ ክርስቲያን ተብሎ ይጠራል። በሶስተኛ ደረጃ አምልኮተ እግዚአብሔር የምንፈጽምበት፣ ሥጋ ወልደ እግዚአብሔር ደመ ወልደ እግዚአብሔርን የምንቀበልበት ህንፃ ቤተ ክርስቲያን፣ ቅድስት ቤተ ክርስቲያን። በዋናነት እየተነጋገርን ያለነው ስለምን? ቤተ ክርስቲያን ስለተባል ስለ እኔና ስለ እናንተ ስለ ምዕመናን የተነገረ። አያችሁ፣ ሙሽሪት ቤተ ክርስቲያን፣ ሙሽራው ክርስቶስ፣ የሰርግ ቤቷ ደግሞ ቅድስት ቤተ ክርስቲያን። አዎ፣ የሙሽራው የሰርግ ቤት ወንጌል፣ ሕገ ወንጌል፣ ሕገ ወንጌል። ሙሽራው ሙሽሪትን እንደሚወዳት ሙሽራው ክርስቶስን ማንን ይወዳል? ሙሽሪት ቤተ ክርስቲያንን ይወዳታል። አዎ፣ ለሙሽሪት ለቤተ ክርስቲያን ራሱን አሳልፎ፣ ሙሽራው ለሙሽሪት ራሱን አሳልፎ እንደሚሰጥ ሙሽራው ክርስቶስም፣ አማናዊ ሙሽራ ክርስቶስ ለአማናዊት ሙሽሪት ለቤተ ክርስቲያንም ራሱን ሰጥቷል። ራሱን ሰጥቷል። አስቡ። በመስቀል ላይ ተሰቅሎ ስጋውን ቆርሶ ደሙን አፍሶ አማናዊት ሙሽሪት የተባለችውን፣ አማናዊት ሙሽራ የተባለችውን ቤተ ክርስቲያንን ምን ብሏታል? ራሱን ሰጥቶላታል። በደሙ ቀድሷታል፣ ባርኳታል። የተወደዳችሁ የእግዚአብሔር ልጆች፣ ሙሽራውና ሙሽሪት ራሳቸው ምግብ ራሳቸው መጠጥ መሆን አይችሉም። ይችላሉ? አሁን እየተነጋገርን ያለነው ስለ ሙሽሪትና ስለ ሙሽራው። ሙሽራውና ሙሽሪት ለሚዜዎቹና ለታዳሚዎቹ ምግብ መሆን አይችሉም። ራሳቸው ምግብ አይሆኑም። ራሳቸው መጠጥ አይሆኑም። አማናዊ ሙሽራ ክርስቶስ ግን ለሙሽሪት፣ ለቤተ ክርስቲያን፣ ለታዳሚዎቹ፣ ለሚዜዎቹ ራሱ የሚበላ ምግብ፣ ራሱ የሚጠጣ መጠጥ ሆኖ ቀረበ። ማነው ራሱ ምግብ የሚሆን? ማነው ራሱ መጠጥ የሚሆን? የእግዚአብሔር ልጆች፣ ማን ነው እሱ? አምላካችን መድኃኒታችን ኢየሱስ ክርስቶስ። አዎ፣ አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀል በሙሽሪት በመስቀል ላይ ሲሰቀል፣ ለሙሽሪት ለቤተ ክርስቲያን በመስቀል ላይ ሲሞሸር ሲሰቀል ስጋውን ቆረሰ፣ ደሙን አፈሰሰ። ስጋውን ቆረሰ፣ ደሙን አፈሰሰ። ኑ ስጋዬን ብሉ፣ ኑ የተራባችሁ ብሉ፣ ኑ የተጠማችሁ ጠጡ አለ። አያችሁ፣ የተራባችሁ ምግበ ስጋ ሳይሆን ምግበ ነፍስን የተራባችሁ፣ አዎ፣ የስጋ መጠጥን ሳይሆን የነፍስን መጠጥ፣ አዎ፣ ስቴ ሕይወት፣ የሕይወትን መጠጥ የተጠማችሁ ኑ፣ የተራባችሁ በነፍስ ረሃብተኛ የሆናችሁ ኑ፣ የጽድቅ መብል እውነተኛ መብል ስጋዬን ብሉና ደስ ይበላችኋል። በነፍሳችሁ የተጠማችሁ በጽምአ ነፍስ ያላችሁ ኑ የጽድቅን መጠጥ የሕይወት መጠጥ ደሜን ጠጥታችሁ ከጥማችሁ እረፉ ብሎ ምን አለ? ጠራን። እንግዲህ ነቢየ እግዚአብሔር ኢሳይያስ በትንቢተ ኢሳይያስ ምዕራፍ 62 ቁጥር 5 ላይ ሙሽራም በሙሽራይቱ ደስ እንደሚለው እንዲሁ አምላክሽ በአንቺ ደስ ይለዋል በማለት በሙሽራውና በሙሽሪት መካከል ያለውን ትስስር ተናግሯል ማለት ነው። ይህ የተነገረው ስለ ኢየሩሳሌም ቢሆንም ግን አማናዊት ኢየሩሳሌም ስለተባለች ስለ ሙሽሪት፣ ስለ ሙሽራ ፍጻሜው ስለ ቤተ ክርስቲያን የተነገረ ቃል ነው። ሙሽራ በሙሽሪት ደስ እንደሚለው ሙሽራው ክርስቶስም በሙሽሪት በቤተ ክርስቲያን ምን ይለዋል? ደስ ይለዋል። እንግዲህ ሙሽሪት በቅድስና በቅዱሳን የጌጥ ልብሶች ራሷን ያስዋበች ነው። ይችኛዋ ሙሽሪት ሰው በሰራው ልብስ በራሷ ልብስ ነው የምታጌጠው ያጌጠችው። አያችሁ፣ ልብሷ የራሷ አይደለም። የራሷ አይደለም ስላችሁ ምን ለማለት ፈልጌ እንደው ይገባችኋል። የራሷ የሆነ አይደለም፣ ከራሷ የሆነ ነገር አይደለም። አያችሁ፣ እውነተኛ የጽድቅ ልብስ፣ እውነተኛው ጌጥ፣ እውነተኛው ሽልማት ክርስቶስ ለቤተ ክርስቲያን ውበትን፣ የቤተ ክርስቲያን ውበት፣ የቤተ ክርስቲያን ደምግባት፣ የቤተ ክርስቲያን ማማር ማን ነው? ክርስቶስ ነው። ክርስቶስ ለቤተ ክርስቲያን ራሷ ባል ለሚስት ምንድን ነው? አቤት አቤት ራስ ነው አይደል? እንዲሁም ደግሞ የቤተ ክርስቲያን ራሷ ማን ነው? ክርስቶስ ነው። ይህንን እኮ ነው ሐዋርያው ቅዱስ ጳውሎስ በገላትያ ማን ነው በኤፌሶን ምዕራፍ 5 ላይ ምን አለ? ይህ ምስጢር ታላቅ ነው። ይህ ምስጢር ድንቅ ነው። የክርስቶስንና የቤተ ክርስቲያንን አንድነት፣ ተዋህዶ፣ ህብረት፣ ትስስር ይህ ምስጢር ታላቅ ነው፣ ሊመረመር የማይችል ታላቅ ምስጢር ነው፣ ድንቅ ጥበብ ነው ብሎ ተናግሯል ማለት ነው። እንግዲህ በሙሽራውና በሙሽሪት ቤት ዘመድ አዝማድ ተሰብስቦ እየበላ እየጠጣ ምን ይላል? ይደሰታል አይደል? ደስታውን ይገልጣል። እንዲሁም በክርስቶስና በቤተ ክርስቲያን ክርስቶስና ቤተ ክርስቲያን ባደረጉት ተዋህዶ ባዘጋጁት ማዕደ ነፍስ ሕዝብ አሕዛብ አምኖ ተጠምቆ ቅዱስ ሥጋውን እየበላ ክቡር ደሙን እየጠጣ በረከተ ሥጋና በረከተ ነፍስ እያገኘ ይደሰታል። አሁን ምርጫው የኛ ነው። የእግዚአብሔር ልጆች ምርጫው የማን ነው አልኳቸው? የኛ ነው ምርጫው። ሁልጊዜ እግዚአብሔር በመለኮታዊ ጥሪው ይጠራናል፣ ለንስሐ ይጠራናል፣ ለቅድስና ይጠራናል። ሁልጊዜ ማለት ነው በቅድስና እንድንመላለስ። ምንድን ነው ያለ? ስጋዬን ብሉ ደሜን ጠጡ። ስጋውን በልተናል፣ ይቅርታ፣ ስጋውን በልታችኋል፣ ደሙን ጠጥታችኋል። ምክንያቱም እኛ ምሳሌ መሆን ሲገባን በልተናል ጠጥተናል ካልን ምንድን ነው የሚሆነው? እንዴ ራሳቸው ሳያደርጉት እኛን ያዙናል እንዴ ልትሉ ስለምትችሉ መጀመሪያ ቁረቡ ስንል ስጋውን ብሉ ደሙን ጠጡ ስንል በመጀመሪያ ከዚህ አስቀድሞ ንስሐ ግቡ፣ በንስሐ ከእግዚአብሔር ጋር ታረቁ ስንል መጀመሪያ እኛ ከእግዚአብሔር ጋር መታረቅ አለብን። ቃሉን የምንናገረው ሰዎች ማለት ነው። ቃሉን የምናስተላልፈው ሰዎች አንድ እኛ ንስሐ መግባት አለብን። ንስሐ ሳንገባ ንስሐ ግቡ አድማጭ የሌለው ጩኸት። ስጋውን ሳንበላ ደሙን ሳንጠጣ ስጋውን ብሉ ደሙን ጠጡ ማለት ራስን ማታለል ነው የሚሆነው። መጀመሪያ እኛ አርአያ መሆን አለብን። መጀመሪያ እኛ ምሳሌ መሆን አለብን። የእግዚአብሔር ልጆች አዎ ካህናት አባቶቻችን ቀድሰው ስጋውን በልተው ደሙን ጠጥተው ለምዕመናን ምን ይላሉ? ያድላሉ። አርአያና ምሳሌ ይሆናሉ። እነርሱን አርአያና ምሳሌ ማድረግ ያስፈልጋል። እሺ ስጋውን በልታችኋል፣ ደሙን ጠጥታችኋል። እንደምን አደራችሁ? አልሰማችሁኝም? ነው ጥያቄው አልተመቻችሁም? ጥያቄው አልገባችሁም ወይም ደግሞ መልሱን ለመመለስ ፈቃደኛ አይደላችሁም ማለት። ስጋውን በልታችኋል? እስኪ የክርስቶስን ስጋውን የበላችሁ ደሙን የጠጣችሁ እጃችሁን እስኪ ከፍ አድርጋችሁ አሳዩ። እሺ እግዚአብሔርን አመስግኑ፣ ለራሳችሁ አመስግኑ። እሺ ይህንን እድል ያላገኛችሁ በራሳችሁ ድካም በራሳችሁ ስንፍና ይህንን የስጋና የነፍስ ድህነት በረከት ያላገኛችሁ ደግሞ እጃችሁን ከፍ አድርጉ። መቼም ውሸት አዎ ማን ነው ማን ነው ከእናንተ መካከል ሌባ ቢባል ከፍ እንዳደረጋችሁ ቆዩ። አዎ ከእናንተ መካከል ማን ነው ሌባ? እስኪ የሚሰርቅ እጁን ያውጣ ሲባል አንድ ቦታ ላይ ሁሉም አወጣ፣ እንዲህ ከፍ አደረገ። ከዚያ በኋላ እስኪ ከእናንተ መካከል የዘሞተ እጁን ያውጣ ሲባል እንዴ ሚስቱ ካጠገቡ ቆማ እጁን ሊያወጣ ነው። እጃችሁን አውጡ። አያችሁ፣ እኔ ዘሙቻለሁ ብሎ እጁን ቢያወጣ ሚስቱ ከጎን ነው ያለ። እንዴ ከኔ ሌላ እንዲህ አይነት ነገር ለካ ይፈጸማል ብላ ምን እንዳትል ጦርነት እንዳትከፍት እንዴ ዋጥ ዝም ጭጭ። አያችሁ የእግዚአብሔር ልጆች፣ እኔና እናንተ በዚች ዓለም ላይ የምንኖረው 50፣ 60፣ 70፣ ዳዊት እንደተናገረው 70 ቢበዛ 80። እስኪ አስቡ። ለሚያልፈው ስጋችን የማታልፈውን ነፍሳችን እየገደልናት እኮ ነው። የክርስቶስን ስጋ ካልበላን የክርስቶስን ደሙን ካልጠጣን ምን ሕይወት አለ? ስጋዬን ያልበላ ስጋዬን የበላ ደሜን የጠጣ የዘላለም ሕይወት አለው። ስጋዬን ያልበላ ደሜን ያልጠጣ ግን የዘላለም ሕይወት የለውም፣ ከኔ ጋር ኅብረትና አንድነት የለውም ብሎ እኮ ተናግሯል። ስለዚህ ራሳችን እኮ ከክርስቶስ አንድነትና ኅብረት እያራቅን ነው። በራሳችን የስጋ ፈቃድ፣ በራሳችን የዓይን አምሮት፣ የልብ ፍላጎት ከዘላለማዊ ሕይወት ከክርስቶስ ርቀናል ርቀናል። ስለዚህ መቅረብ ይኖርብናል ወደ እግዚአብሔር ማለት ነው። ሌላው በሙሽሪት ቤት መብል መጠጥ እንደሚገኝባት በቤተ ክርስቲያን ሙሽሪት በተባለች በቤተ ክርስቲያንም ስጋው ደግሞ ይገኝባታል። በሙሽሪት ቤት ዘፈን ጨዋታ እንደሚደረግባት ይላል። እንግዲህ ሙሽሪትና ሙሽራው ደስታቸውን የሚገልጡት አሁን በመንፈሳዊ ሕይወት ከሆነ አይቻልም። ምን ይደረጋል መሰላችሁ? አንዳንድ ጊዜ ስርዓተ ተክሊል ተፈጽሞ ቆርበው አንድ ሆነው በእግዚአብሔር አንድ ሆነው በካህኑ ጸሎት በካህኑ ቡራኬ አንድ ሆነው ታትመው ሲዘመርላቸው ከተረፈደ በኋላ ከሰዓት በኋላ ደግሞ ወደ ዳንኪራውና ወደ እስክስታው የሚገቡ ሰዎች አሉ። ይሄ በእውነት ጣዖትና ታቦትን አንድ እንደማድረግ ነው የሚቆጠረው። ብርሃንና ጨለማ ህብረት የለውም። ዘፈን የአጋንንት ማሕሌታቸው ነው የእግዚአብሔር ልጆች። ስለዚህ በዝማሬ እግዚአብሔርን በማመስገን ለዚች ዕለትና ሰዓት ያደረስከን ከብዙ ነገር ጠብቀን ንጽሕናችን ጠብቀን ድንግልናችን ጠብቀን ለዚች ዕለት ለዚች ክብር እንድንበቃ የክብርን አክሊል ሽልማትን እንድናገኝ ያደረግከን ብሎ በማመስገን ፈንታ በመጸለይ ፈንታ በመዘመር ፈንታ ዘፈንና ዳንኪራ ከቤተ ክርስቲያን ሕግና ስርዓት ውጭ መሆኑን ለመናገር ያህል ነው። እንግዲህ በሙሽሪት ቤት ይህ እንደሚደረግ አለ። በቤተ ክርስቲያንም ሙሽሪት በተባለች በቤተ ክርስቲያንም ስብሐተ እግዚአብሔር ይደረግባታል። ገቢረ ተአምራት ወመንክራት ይፈጸምባታል። ሙሽራውና ሙሽሪት ልጅ ወልደው እንደሚያሳድጉ መራዌ ወንጌል ኢየሱስ ክርስቶስ መራተ ሕገ ወንጌል የመራተ ሕገ ወንጌል ልጆች ምዕመናን እንደ ሥጋ ልደት ሁሉ በማህፀን መጠቅለልና የጽንስ ዘመን ማስቆጠር ሳይኖርባቸው ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ በስሙ አምነው በመጠመቅ ልጅነትን ያገኛሉ። ምንን ያገኛሉ? ልጅነትን ያገኛሉ። ከአብራከ መንፈስ ቅዱስ ከማህፀነ ዮርዳኖስ የምንወለደው ልደት ተመልከቱ። ሀብተ ወልድና ስመ ክርስትና የምንታደልበት በዓይናችን የማናየው በአእምሯችን የማንመረምረው ረቂቅ የሆነ ምስጢር ከእግዚአብሔር የተሰጠ ስጦታ። ስለዚህ የተወደዳችሁ የእግዚአብሔር ልጆች ሙሽሪት እና ሙሽራው አንድ እንደሆኑ ሁሉ እኛም ሙሽራው ሙሽሪት የሙሽራውን ቃል እንደምትሰማ ሁሉ እኛም የሙሽራውን የክርስቶስን ቃል ሰምተን በሕይወት መኖር የኛ ድርሻ ነው። አዎ የተደረገልንን አምላካዊ ጥሪ ሰምተን ወደ ሙሽራው ወደ ክርስቶስ ቀርበን የተዘጋጀልንን የዘላለም ሕይወት የምናገኝበትን የጽድቅ መብል የዘላለም ሕይወት የምናገኝበትን የጽድቅ መጠጥ ጠጥተን ለዘላለም ከእርሱ ጋር እንድንኖር አምላካችን እግዚአብሔር ይርዳን። እግዚአብሔርን አመስግኑ። አዎ ሳይታሰብ ትንሽ ሰዓት ቢጤ ወሰድ አድርጌያለሁ። ሁላችሁ ከመቀመጫችሁ ብድግ በሉ። አዎ እኔ ጨርሻለሁ። አስረዘምኩባችሁ እ ማርያም እውነታችሁን ነው። መልካም እሺ፣ ሁላችሁ ቁሙ ብያለሁ አይደለ?
አሁን ደግሞ ሁለተኛው ትእዛዝ ሁላችሁም ወደዚህ ቀረብ በሉ። አንደኛው ቁሙ ነው። ሁለተኛው ደግሞ ከኋላ ያላችሁ ወደዚህ ቀረብ በሉ። ኑ ግድ የላችሁም። ማርያምን ወደዚህ ጠጋ ጠጋ በሉ፣ ግድ የላችሁም። እናንተ አሁን ችግራችሁ ምንድን ነው መሰላችሁ? ይኸው በቃ አሁን እኮ ለፍተው ለፍተው ደግሞ ይኸው ደግሞ ሊያበላሹት ነው፣ ሊለምኑ ነው ልትሉ ነው አይደል? ኧረ ጭራሽ አሁን ሰርተን ነው የምናሰራቸው። እንግዲህ የእግዚአብሔር ልጆች ይህንን ቦታ እንደምታውቁት ድንቅ ተአምራት የሚደረግበት የአባታችን የአቡነ ተክለ ሃይማኖት ድንቅ ተአምራት የሚደረግበት የአባታችን የማን የአቡነ ሀብተ ማርያም የአባታችን የአቡነ ኢየሱስ ሞዐ ድንቅ ተአምራት የሚደረግበት እናታችን ቅድስት ክርስቶስ ሰምራ በረከተ ሥጋ በረከተ ነፍስ የምታድልበት ቦታ ነው። ደስ የሚል ቦታ ነው እና የተወደዳችሁ የእግዚአብሔር ልጆች ብዙ ጊዜ አንድ ነገር ላስጨብጣችሁ እፈልጋለሁ። ለሁሉም ለወደፊቱም ማለት ነው። ማስጨብጣችሁ ነገር ምንድን ነው ቢባል የቤተ ክርስቲያን ሀብትና ንብረት ማን ነው? ይህን መልሱ። ማን ነው? እስኪ እኔ የቤተ ክርስቲያን ሀብትና ንብረት ነኝ የሚል እጁን ያውጣ። ማንም የራሱ አይደለም አይደል? የማን ነው? የእግዚአብሔር ነን። እግዚአብሔር ካልፈቀደ ይህ እጃችን መታዘዝ አይችልም፣ እግራችንን መታዘዝ አይችልም። እግዚአብሔር ስለፈቀደ እግራችንና እጃችን ታዝዞልን ወዴት መጣ? እኔም ወደዚህ መጣሁ፣ እናንተም ወደዚህ መጣችሁ። ያለ እግዚአብሔር ፈቃድ አንዳችን የሚሆን ነገር የለም። እስኪ የጎደለብኝ ነገር አለ የምትሉ ሰዎች እጃችሁ ነው። የጎደለብኝ ነገር አለ የምትሉ፣ የጎደለብኝ ነገር አለ ከፍ አድርጓ ለእንትን እንዳይመች ነው ለቁጥር። የጎደለብኝ ነገር አለ የምትሉ ምንድን ነው የጎደለባችሁ? የሚበላና የሚጠጣ ነገር፣ ምድራዊ ሀብት፣ ምድራዊ ነገር፣ የሚጠፋ ነገር እሱ ነው የጎደለባችሁ? የለም። ሁሉን ማድረግ የሚችለውን እግዚአብሔርን ይዘን አንዳች አይጎልብንም። እግዚአብሔርን ከፍ አድርጋችሁ አመስግኑ። አዎ በደንብ አመስግኑ። እንዴ ይሄማ እግዚአብሔርን መካድ ነው። በመለኮታዊ መግቦቱ የሚመግበንን በዝናብ አብቅሎ በፀሐይ አብስሎ የሚመግበን ማን ነው? ማን ነው? እንደ ገበሬ እምነት ያለው አለ? ገበሬ እኮ እቤቱ ያለውን ጎተራው ያለውን ምን ያደርጋል መሰለህ? ያወጣና ወስዶ በጭቃ ላይ በመሬት ላይ ምን ይለዋል? ወስዶ ይበትነዋል። ማንን አምኖ? ማንን? በዝናብ አብቅሎ በፀሐይ አብስሎ እንደሚመግበው ማንን አምኖ ነው? እግዚአብሔርን አምኖ። ስለዚህ እግዚአብሔር ልጆች ለምን እንጨነቃለን? ስለምንበላው ስለምንጠጣው ነገር መጨነቅ እኮ በራሱ እግዚአብሔርን መካድ እኮ። የእግዚአብሔርን መለኮታዊ መግቦት ምን ማለት ነው? መካድ ነው የሚሆነው። ስለዚህ የቤተ ክርስቲያን ልጆች እናንተ ናችሁ። እኛ የቤተ ክርስቲያን ልጆች ነው። ቤተ ክርስቲያን የእኛ ናት፣ እኛ የቤተ ክርስቲያን ነን። ይህንን 100% ማመን አለባችሁ። ሁልጊዜ ሲነገር በቃ ጀመሩ ልመና ጀመራቸው። በጣም ፍጹም ፍጹም ተሳስታችኋል። ለምንድን ነው ቤተ ክርስቲያን የምትለምነው ሲባል እናንተ ግዴታችሁን በአግባቡ ስለማትወጡ። አሁን ግዴታችን እንወጣለን አንወጣም? ትወጣላችሁ? ፈቃደኞች ናችሁ? እሺ ግዴታዬን እወጣለሁ የምትሉ ሰዎች እጃችሁን ከፍ አድርጉ። ምንም ማስጨነቅ አይደለም። መብርሃን ምስክሬ ናት። እንዲያው እኔ እንደዚህ ለምኜም አላውቅም። መብርሃን ለምኜ እንዲህ ሆኖ በዚህ መጣ ይሄን ያህል ምናምን ብያለሁ። እግዚአብሔር ምስክሬ ነው። ግን እውነቱን ነግረናችሁ አምናችሁበት ለቤተ ክርስቲያን ማድረግ ያለባችሁን ማድረግ ይኖርባችኋል። እንደምን አረፈዳችሁ? አሁን እኔ ልጀምር ነው አይደል? እኔ ልጀምር። እግዚአብሔር ምስክሬ ነው። እንግዲህ ይህ ቦታ ቅድም ነግሬያችኋለሁ እንዴት እንደሆነ ምንም ምንም ዓይን አይቶ ልብ ይፈርዳል። ቦታውን ራሳችሁ ታውቁታላችሁ። አዎ እኔም እኮ እመጣለሁ እንደናንተ የአጥቢያው ምዕመን ነኝ። እመጣለሁ፣ በየወሩ እመጣለሁ ማለት እና አየዋለሁ። እና የእግዚአብሔር ልጆች ማድረግ ያለብንን ነገር እናድርግ። እስኪ እንጉ ይችል ኪሴ ውስጥ ያለች ናት፣ ቁጠሯት ስንት እንደሆነ ይቻላል። 1,000 ብር አንቷ እንዴ ንብረት እኮ እንዴ ይኸውላችሁ መጀመሪያ እናንተ እነሱ አይሰጡን የልካችሁ ለማኞች ትላላችሁ። ይኸው እግዚአብሔር ምስክሬ ነው። ያለኝም ይሄ ነው ኪሴ ይቺ ነች ያለች 1000 ብር ለጻድቁ አባታችን ለአቡነ ሀብተ ማርያም፣ ለጻድቁ አባታችን ለአቡነ ተክለ ሃይማኖት ለክብራቸው መገለጫ ያደረጉልኝ ነገር ከዚህ በላይ ነው፣ ቃላት አይገልጸው። ሁለተኛ ስብከት ነው የሚሆንባቸው። ይሄው ለክብራቸው መገለጫ ብርሃነ መስቀል እባላለሁ። 1000 ብር ሰጥቻለሁ። አላልኩም አላልኩም፣ አጨብጭቡልኝ አላልኩም፣ እልል በሉልኝ አላልኩም። አሁን እኔ ጀምሬዋለሁ፣ እየመጣችሁ ስጡ። በሉ እሺ፣ ተንቀሳቀሱ። ይሄን ያልሰጠ ይሄን ያልሰጠሽ ምናምን አለ። እስከዚያ የሆነ ነገር እየነገርኳችሁ ምንም አትቁሙ። አንድ ብርም ይሁን አንድ ብርም ይሁን ማለት ነው። መታችሁ በእግዚአብሔር ፊት ራቁትህን አትቁሙ። ወደ እግዚአብሔር ቤት ስትመጡ ባዷችሁን እንደማትመጡ እናምናለን። ግን አንዳንድ ጊዜ ይሄ ካልተነገረ እንትን አትሉምና በቃ ስጡ እንዲያርጉ ካልተባለ፣ ካልተነገረላችሁ፣ ካልተጨበጨበላችሁ ይሄ በራሱ ከንቱ ውዳሴ ነው። ኑ እየመጣችሁ ስጡ። አስራት በኩራት ስለት ያላችሁ ሁላችሁ እየመጣችሁ ስጡ። እዚህ ነው እዚህ ይጀምራል። እኔ ሰጥቼም አትቀሯት ሰጠ በሉ አምጡ። 10 10 ብር 10ም ይሁን 100 ብር ማምላክን አምላክ ተነሱ አምጡ። ከእነሱ ነው የምጀምረው፣ ከአገልጋዮቹ ከካህናቱ። አዎ እሺ። ደግሞ ምን እንዳለች ታውቃላችሁ? የመጣሁት ከሀና ማርያም ነው፣ በእግሬ ነው የመጣሁት ሙሽሮቹን ላጅብ እንዲያው ካንተ አላንስም አለች። ይገርማል እኮ 1000 ብር ሰጥቻለሁ። እግዚአብሔር ይክበር ይመስገን። አዎ ማን ነው ስሙት? መጋቤ ጥበብ መዓዛ የደብሩ ቁጥጥር 100 ብር ሰጥተዋል። እንደዚህ ነው የሚደረገዋል። እሺ ማን ነው ስሙ? በኩረ ትጉሃን ማን? በኩረ ትጉሃን ሽመልስ 500 ብር ሰጥተዋል። እሺ ስንት ነው? ሳህለ ሚካኤል እባላለሁ። ለአባታችን ለአቡነ ሀብተ ማርያም ስለት ነው። 1000 ብር ስለቴ ተፈጽሞልኝ ነው። ጻድቁ አባታችን አቡነ ሀብተ ማርያም ከእግዚአብሔር ከአምላካቸው በተሰጣቸው ቃል ኪዳን ጸሎቴና ልመና ቅድመ እግዚአብሔር እንዲደርስ አድርገው ባርካዊ ነው። ለክብራቸው መገለጫ 1000 ብር እልል ብላችሁ አመስግኑ። አንዴ ድንቅ ታምር ተደርጓል እኮ ነው እያልን ያለነው። ድንቅ ታምር። እሺ አንድ እህታችን እግዚአብሔር በእድሜ በጸጋ በጤና ያኖርልን 600 ብር ሰጥተዋል። ፈጠን ፈጠን በሉ ቶሎ ቶሎ ልጨርስ ነው፣ ሰዓት ሂዷል። ከ3 ሰዓት በላይ እናንተ እንደ ዶግማ ስለምትቆጥሩት ሰዓት ሂዷል። ስለዚህ ጨረሳችሁ። በኋላ መጨረሻ ላይ ልንጨርስ ስንል እየመጡ እንዲህ የሚሉ ሰዎች አሉ። እንዲህ አይነት ልምድ አትልመዱ። ስጡ በምትባሉበት ጊዜ የተሰጣችሁን ጊዜ ተጠቅማችሁ ስጦታ ስጡ። ከዚያ በኋላ ግን እንደገና ተብሎ እንደገና ሌላ ርዕስ ይከፈታል። ከዚህ በኋላ የሚቀረን ቃለ ምዕዳንና ቡራኬ ስለሆነ ሁላችሁ እየመጣችሁ ስጡ። አስራት በኩራት እንደሚታወቀው የእግዚአብሔር ገንዘብ ነው። አዎ እግዚአብሔር እናንተ ሰርቃችሁኛል፣ ምንድን ነው የሰረቅንህ ብለው ሲጠይቁት ምን ሰርቃችሁ? አስራቴን ሰርቃችሁ። አስራት ስንት ነው? ከመቶ ስንት ነው? ከ110። ከ110 ማውጣት እንዲያው ከባድ መስሎ ይታያችኋል? ከባድ እኮ አይደለም። ከ110 ማለት ከ110 ብር የማን ድርሻ ነው? የእግዚአብሔር ድርሻ ነው። እሺ ስንት ነው? አልቆጠሩትም? እንኩ እስኪ የኔታ ቆጠሩት። ቁጥር አልችልም። እሺ አባዙት 29 ስንት ነው? አዎ ልጄ ናት። አስራት በኩራቷን ነው። አስራት በኩራቷን በየወሩ ታወጣለች። 2900 ብር። እግዚአብሔር ከፍ አድርጋችሁ አመስግኑላቸው። እግዚአብሔር ነው። አዎ ጨርሳችኋል? ጨርሳችኋል? ልሰናበት። ያስተማረን የመከረን የአባቶቻችን አምላክ እግዚአብሔር ስሙ የተመሰገነ ይሁን።
ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆይ።
ያስተማረን የመከረን የአባቶቻችን አምላክ የእግዚአብሔር ስሙ የተመሰገነ ይሁን። ቃሉን ላስተላለፉልን ለመምህራችን ለመምህር በጋሻው ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን፣ ቃለ ሕይወትን ያሰማልን። እልል ብላችሁ እግዚአብሔርን አመስግኑላቸው። እንግዲህ በሚገባንና በሚገባን መልኩ ትምህርቱን ሰከን ባለ ሁኔታ፣ እርግት ባለ ሁኔታ አስተምረውናል። እግዚአብሔር አምላክ አሁንም በድጋሚ የአገልግሎት ዘመናቸውን ያርዝምልን፣ ቃለ ሕይወት ያሰማልን። በድጋሚ እግዚአብሔርን አመስግኑ። ከዚህ በመቀጠል ዘማሪ ኤፍራታ ዝማሬ ያቀርብልናል። አብረን እየዘመርን ራቅ ራቅ ያልን ቀረብ እያልን ዕጣኑ እንዲጤስባችሁ ሁላችሁም ቀረብ ቀረብ እያላችሁ ወደ ዝማሬው እንሄዳለን።
እሺ፣ ብድግ በሉና
እስቲ ብድግ እያላችሁ።
ራሴን በዘይት የቀባኸው፣ የከበረባትም ጽዋዬን ሞላኸው። ታናሽነቴን አልናቅህም፣ ተመስገን ጌታ ዘላለም። ራሴን በዘይት የቀባኸው፣ የምከብርባትም ጽዋዬን ሞላኸው። ታናሽነቴን አልናቅህም፣ ተመስገን
ጎጆ ቤት በረከት ፈሰሰ።
ለዘማሪ ዲያቆን ኤፍራታ ዝማሬ መላእክትን ያሰማልን፣ ዝማሬ መላእክትን ያሰማልን፣ ርስት መንግሥተ ሰማያት ያወርስልን። እልል ብላችሁ እግዚአብሔርን አመስግኑ። ከዚህ በመቀጠል የደብራችን ዋና ጸሐፊ የሆኑት ሊቀ ስዩማን መምህር ተክላይ የጋብቻውን የምስክር ወረቀት ያነቡልናል። ወደ እሳቸው ወስዳቸዋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንግዲህ በዛሬው ዕለት ጋብቻቸውን የፈጸሙ እነዚህ ልጆቻችን የእነሱ ምስክር የሆኑ ቤተክርስቲያናችን መጀመሪያ የምትጠይቀው ጥያቄ አለ። እሷ ከዚህ በፊት ጋብቻ እንደሌላት፣ እሱም ከዚህ በፊት ጋብቻ እንደሌለው፣ ተዘምዶ ስጋ እንደሌላቸው ጠይቃ ነው ስርዓተ ተክሊል የምትፈጽመው። በዚህ መሰረት ከመንግስት አካላትም ከመስሪያ ቤት ያላገቡ መሆናቸውን መረጃ አምጥተዋል። አሁን ተዘምዶ ስጋ እንደሌላቸው እና ጋብቻውን ትክክለኛ መሆኑን የሚያረጋግጡልን ምስክሮች አንደኛ፣ ሁለተኛ፣ ሶስተኛ ብዬ እጠራለሁ። እናንተ ምስክሮች ስማችሁ ሲጠራ መጥታችሁ ፊርማችሁን ታሳርፋላችሁ። ሀ አቶ ሙሉጌታ ፈንታ የመጀመሪያ ምስክር አንደኛ ናቸው። መጥተው እዚህ ፊርማቸውን ያሳርፉልን።
አቶ ሙሉጌታ ፈንታ ኑ አጅቡልን፣ አጅቡልን። ሁለተኛ አቶ ተስፋዬ አስማማው ሁለተኛ ምስክር ናቸው። እርስዎም ይምጡልን፣ ፊርማቸውን ያሳርፉ፣ አጅቡልን። አቶ ተስፋዬ አስማማው፣ አቶ ተስፋዬ አስማማው። ሶስተኛ አቶ ብርሃኑ በየነ፣ አቶ ብርሃኑ በየነ፣ አቶ ብርሃኑ በየነ ኑ። ፈጠን ፈጠን በሉ። አቶ ብርሃኑ እዚህ ጋር ሶስተኛ። እሺ፣ አቶ ሙሉጌታ፣ አቶ ተስፋዬ አስማማው ግን እሺ፣ እዚህ ቀጥለን ሙሽራውና ሙሽሪት ነው የሚፈርሙ፣ ግን ወደ እነሱ ወስደን ንጉሶች ናቸውና እናስፈርማቸዋለን። እሺ፣ ሙሽራው አጅቡልን። ካሜራማን ና። ሙሽሪት አጅቡልን፣ አጅቡልን። እሺ፣ እናመሰግናለን። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የጋብቻ ምስክር ወረቀት። እግዚአብሔር አንድ ያደረገው ሰው አይለየው። ማቴዎስ 19:6። የሙሽራው ስም ዲያቆን ሃይማኖት አስማማው፣ ዜግነት ኢትዮጵያዊ። የሙሽሪቷ ስም ወይዘሪት መቅደስ ኩማ፣ ዜግነት ኢትዮጵያዊት። የጋብቻው ስነ ስርዓት የፈጸመው ካህን መልአከ ገነት ካሳሁን ጌታሁን፣ የፍሪ ምስካየ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን ዋና አስተዳዳሪ። የጋብቻው ስነ ስርዓት የተፈጸመበት ቤተክርስቲያን ፍሪ ምስካየ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን። ጋብቻው የተፈጸመበት ሀገር ኢትዮጵያ አዲስ አበባ ወይም ደግሞ ሸገር። ቀን 26/01/2017 ዓመተ ምህረት። የምስክሮች ስም አንደኛ አቶ ሙሉጌታ ፈንታ፣ ሁለተኛ አቶ ተስፋዬ አስማማው፣ ሶስተኛ አቶ ብርሃኑ በየነ። ከዚህ በላይ ስማቸው የተጠቀሰው ዲያቆን ሃይማኖት አስማማውና ወይዘሪት መቅደስ ኩማ ጋብቻቸውን በሕገ ቤተ ክርስቲያን የተፈጸመ መሆኑን በማረጋገጥና የገቡትን የጋብቻ ቃል ኪዳን እስከ መጨረሻው ጠብቀው ለመኖር የበቁ ይሆኑ ዘንድ በመጸለይ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ይህን የጋብቻ ምስክር ወረቀት ተሰጥቷቸዋል። ስለዚሁ ክቡር አባታችን መልአከ ገነት መምህር ካሳሁን ለሙሽራውና ለሙሽሪቷ ስርዓተ ሰርተፊኬቱን ይሰጡልናል። አባታችን አጅቡ፣ አጅቡልን፣ አጅቡልን። ካሜራማን ካለ እሺ፣ እንግዲህ
ለደብራችን ዋና ጸሐፊ ለሊቀ ስዩማን መምህር ተክላይ ቃለ ሕይወት ያሰማልን፣ ቃለ ሕይወት ያሰማልን። እግዚአብሔር ይስጥልን፣ እግዚአብሔር ይመስገን። እልል ብላችሁ እግዚአብሔርን አመስግኑ። እንግዲህ ሁላችሁም ያላገባችሁ በእንደዚህ ያለ ስርዓት እንድታገቡ እግዚአብሔር አምላክ ይፍቀድላችሁ። በየሰፈሩ በቤሎ በተለያየ ነገር የሚደረገውን ጋብቻ እግዚአብሔር አያውቀውም። ቤተ ክርስቲያን የምትፈቅደው፣ እግዚአብሔር አምላካችን የሚፈቅደው እንደዚህ ባለ ጋብቻ ነው። ከተቻለ እንደነሱ በተክሊል፣ ካልተቻለ ደግሞ በቁርባን የማስባን ጋብቻ አለ። ስለዚህ ሁላችሁም ያላገባችሁ እንደዚህ እንድታደርጉ እግዚአብሔር አምላክ ይፍቀድላችሁ። ቤተ ክርስቲያን ፈቅዳ
እናንተ አንድ ሆናችኋል ስትላቸው ነውና ጋብቻው የሚጸናው። ስለዚህ በዚህ አይነት ጋብቻ እንድታገቡ በድጋሚ እግዚአብሔር ይፍቀድላቸው፣ እግዚአብሔር ይስጥልን። ከዚህ በመቀጠል የደብራችን ዋና አስተዳዳሪ መላከ ገነት መምህር ካሳሁን ቃለ ምዕዳን ይሰጡናል። ወደ እሳቸው ወስዳቸዋል።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን እግዚአብሔር ሆይ፣ ባለቀው ዘመናችን ይህችን ቀን ጨምረህ ስለሰጠኸን እናመሰግንሃለን። ክቡር መምህራችን ሊቀ ስዩማን ቀሲስ ተክላይ የደብራችን ዋና ጸሐፊ፣ ክቡር መጋቤ ጥበብ መዓዛ ደምሌ የደብራችን ዋና ቁጥጥር፣ ክቡር ሊቀ ስዩማን ፍሬሕይወት የደብራችን ዋና ሂሳብ ሹም፣ ክቡር በኩረ ትጉሃን ሽመልስ አባተ የደብራችን የሰበካ ጉባኤ አባል፣ ክቡራን መምህራነ ወንጌል መምህር በጋሻው የታላቁ የለቡ ደብረ ታቦር ቅዱስ ባልወልድ እና አበ ብዙኃን አብርሃም ቤተክርስቲያን ስብከተ ወንጌል ኃላፊ፣ እንዲሁም ደግሞ በዝማሬ ሲያገለግለን የነበረው ዘማሪ ኤፍራታ፣ እንዲሁም በዛሬው ዕለት ጋብቻ የፈጸማችሁ ሙሽሮች፣ ሊቃውንተ ቤተ ክርስቲያን፣ ምዕመናን፣ ምዕመናት እንደምን ዋላችሁ? እንደምን አደራችሁ? እስኪ ያደረ እግዚአብሔርን ያመስግን። ድገሙት እስኪ በደንብ አድርጋችሁ። አሁን ሰይጣን የነገሰበት ክርስቲያን የሚሰዋበት ዘመን ነውና ይህንን ዘመን እግዚአብሔር እንዲያስወግድልን የእሱ ፈቃድ ይሆንልን። እንደው ወደ ጸሎቱ ከመሄዳችን በፊት አንድ ነገር እንድናገር ይፈቀድልኝ። እስኪ ይፈቀድ ይፈቀድ ካላቸው አመስግኑ። ሁለት ሰዎች አሉ። አንድ እዚህ እማሆይ የደብራችን አቃቢት ናቸው። እሳቸው ልጃቸው ታግቶ እስከ 500,000 ብር በላይ ተጠይቆ ተበድሬ ከፍያለሁና ሕዝቡን ጠይቁልኝ እንድከፍል ነው። ነገር ግን ሁለተኛው ደግሞ በጣም ውስጥ የሚጎዳ ነገር ነው። ይሄ ውስጥ የሚጎዳው ነገር ምንድን ነው ቢባል ዛሬ ዓለም እየዘለለች እየጨፈረች ያልሆነ ነገር ይዛ ውጣ ውረድ ላይ ነው ያለችው። ዓለም በተለያየ ነገር ወድቃ እናገኛታለን። ስለዚህ የወደቀችው ዓለም የጠፋችው ዓለም ከጥፋቷ እንድትድን ከጥፋቷ እንድትወጣ የእግዚአብሔር ልጆች መጸለይ ያስፈልጋል። ካልጸለይም ዋጋ አይኖረውም፣ ዋጋ ሊመጣ አይችልም። ስለዚህ ዋጋ ሊመጣ የሚችለው በጸሎት ነው። ይህ ትናንትም ጀምሮ ዓለም ስትጨፍር ነበር። ዛሬም ደግሞ እኛም በዝማሬ በማለት ነው ያደርነው። ግን ጠዋት ውስጥ የሚነካ ነገር ስላየሁኝ ለእናንተ ልንገራችሁ የማዩ ያዝ እናድርገው ብለን ነው። ምክንያቱም እሳቸው ተበድረው ከፍለዋል። ጊዜ የማይሰጥ ግን ረሃብ አለ። ምን አለ? ጊዜ ይሰጣል። ሐዋርያት ምን አሉ? ደቀ መዛሙርቱ ምን አሉ? እምነ ረሃብ የኢየሱስ ኩናት፣ ከረሃብ ሰይፍ ይሻላል። ምን ይሻላል? እስኪ ነው ወደዚህ። አዎ እቺ የምታዩት እናታችን ባለቤቷን በሞት ያጣች፣ አሁን ደግሞ ስራ የለም፣ አራስ ልጆች ይዛለች። አሁን ሕፃኑ ደግሞ ፊቱ ብታዩት ጥሩ አይደለም። መቼም ልጅን የሚያውቀው ምን ያለው ነው? ልጅ ያለው ነው አይደለም? ስለዚህ አሁን እግሬ ላይ ተደፍታ እዛ ጋር ካያችሁ ቅድም አውደ ምሕረት ላይ ራበኝ ልጄም ሊሞትብኝ ነውና እርዱኝ ነው። እንርዳት ወይስ እንርዳት የምትሉ እዚህ ጋር አምጡና። አዎ የምንኖረው ሰው ሲኖር ድሃ ሲኖር ነው ባለጸጋ ጽድቅ የሚያገኘው፣ ሰው በረከት የሚያገኘው። ስለዚህ ዛሬ ዓለማችን ብታብረቀርቅ ድሃ እየተራበ ከሆነ፣ ድሃ እያለቀሰ ከሆነ ሁሉ ከንቱ ነው። የጠገበው ነው የሚቦርቀው፣ የጠገበው ነው የሚዘለው። ስለዚህ ክርስቲያኖች፣ ክርስቲያን እየሞተ የሚረዳ ነው፣ እየተሰደደ የሚረዳ ነው፣ እየቸገረው የሚያበድር የሚሰጥ ነው ክርስቲያን ማለት። መድኃኒዓለም ሁሉ እያለው ራበኝ፣ ሁሉ እያለው ጠማኝ፣ ሁሉ እያለው ቸገረኝ አለ። ስለዚህ መድኃኒዓለም የፈለገው ደግሞ እኔና አንተን እኔና አንቺን ነን። ክብር ምስጋና ለአምላካችን ይሁን። በእውነት ኦርቶዶክሳውያን አታሳፍሩ። ስለዚህ እህታችን እቺ ልጃችን በእውነት እሷ ተርባ ልጆቿን የምታበላው አጣ፣ በተለይ የሚያቀፈችውን ሕፃን የምታሳክምበት አጣ። እኔ እናንተ ምን አይነት እንቅልፍ ይዘናል? ምን አይነት እንቅልፍ! ስለዚህ ሁላችንም ተረባርበን ያለንን ሰጥተን በረከት ማግኘት ይገባናል። እንግዲህ ዛሬ እመቤታችን ድንግል ማርያም ልጇን ሄሮድስ እንዳይገልባት ግብፅ የተሰደደችበት ነው። እቺም እህታችን ደግሞ ዛሬ በእመቤታችን ስደት መጀመሪያ ልጄ ሊሞትብኝ ነው፣ እባካችሁ እርዱኝ፣ እግዚአብሔር ይማርልሽ በሏት እስኪ። ኧረ ድገሙት በደምብ። እግዚአብሔር ይማርልሽ፣ እግዚአብሔር ያበርታሽ፣ እግዚአብሔር ጤናሽን ይስጥሽ። አመስግኑላት በእውነት እግዚአብሔር ያበረታል። እግዚአብሔር ሁሉን ያደርጋል። እግዚአብሔር ሁሉን ይሰጣል። እንወዳቸዋለን ክርስቲያኖች፣ በእውነት አመስግኑ። አረፍ ቆጥራችሁ ቆጥረው ያስረክቧታል። ለእህታችን በእውነት እኛም ክርስቲያኖች ሁላችንም ኑሮ ምን ላይ እንደሆነ እናያለን። ነገር ግን ካለን ላይ ከተረዳዳን አበድረናልና እግዚአብሔር ብድሩን ይከፍለናል። አይከፍልም? ዋጋችን በሰማይ ነው። ደስ ይበላችሁ። በእውነት ዋጋችን በምድር አይደለም። እግዚአብሔር አምላካችን ከሁላችን ጋር ይሆንልን። እንግዲህ የተወደዳችሁ ክርስቲያኖች፣ ይህ ቤተ ክርስቲያን እንደምታዩት ስራ እየተሰራ አይደለም። አሁን ላይ ስራውን እንዳንሰራ ሰይጣን በር እየቆለፈብን ተቸግረን ነው። ስለዚህ ስራውን እንዲሰራ ደግሞ ዝም ብሎ መሮጥ ሳይሆን ዘመን ያመጣሽ ነገር አለና ሁላችንም በርትተን ጠንክረን ያለን በገንዘብ የሌለን ደግሞ በጉልበት በጸሎት እንድትረዱን አደራ እንላለን። መንገዱን እንደምታዩት በእውነት ሰዎች እየተደራጁ በስልጣናቸው እየተመኩ፣ አዎ መንገዱ ላይ አፈር እየደፉ ነው የሚገኙት። ስለዚህ ክርስቲያኖች መተባበር ይኖርብናልና ይህ ከታች ያለውን ኬላ ከግራና ከቀኝ ያለውን መዝጋት ስለሚኖርብን ይህንን ድንጋይ አምጥተን ወይ አፈር ደፍተንበት ካልዘጋ ነው የላይኛው መንገድ ሊበላሽብን ይችላልና ይህንን መንገድ መጠበቅ ይገባናል። እንደምታደርጉት እናምናለን። እግዚአብሔር ይርዳል። ሁለተኛ መልእክት፣ ረቡዕ ረቡዕ የቤተ ክርስቲያን የማህበር ጸሎት ጀምሯል። የማህበር ጸሎቱም ሮብ ሮብ ነው የሚደረገው። ሰሞኑን እንደምታዩት በዓለም አደባባይ በዓለም ታሪክ ቤተ ክርስቲያን እንዲህ አይነት ጸሎት ስትጸልይ ሕዝብ እየዳነባት ያለው በእምነቷና በጸበሏ ነውና እንደ ስውሯ ማርያም፣ እንደምን ማርያም ከኔ ጋር ናችሁ? ታውቃላችሁ አይደል? ስውሯ ማርያም ወደ ጫጫ እንደዛ እንደ ሰሚነሽ ኪዳነ ምሕረት የማህበር ጸሎት ሮብ ሮብ ተጀምሯል። ካህናት በአጠቃላይ በጸሎቱ ላይ ነው የሚሳተፉት። ማዩ ቀርቦ እምነቱ ተዘጋጅቶ የቀንዲል መብራቱ በርቶ የቀንዲል ቅባ ቅዱሱ ቀርቦ ነው ጸሎት የሚደረገው። በመነኮሳት አባቶች ሜሮን ቅባቱ እየተቀባ ነው የሚገኘው። ስለዚህ ሕመም ያለባችሁ በተለይ የተቸገራችሁ ሰዎች ረቡዕ ረቡዕ ከጠዋቱ 12 ሰዓት እስከ 3 ሰዓት ድረስ ብቻ ነው። እስከ ስንት ሰዓት? ከ12 ሰዓት ተኩል እስከ 3 ሰዓት ብቻ። ልመና የለም። ጸሎትና የወንጌል የመጽሐፍ ቅዱስ ስለ እምነቱ ስለ ጸበሉ
መግለጫ ብቻ ነው የሚሰጠው። ስለዚህ በዚህ ጸሎት እንድትሳተፉ ነው። ሌላው ዓርብ ዓርብ ድነት ነው። ዓርብ ዓርብ ደግሞ ቄደር ነው። ስለዚህ በጠዋት እየመጣችሁ ተጠቀሙባት ቤተክርስቲያን። መርፌ የሚወጋው ምን አሞሃል ተብሎ ነው። መድኃኒዓለም ደግሞ ያመመንን ቦታ ያውቃል አያውቅም? ያውቃል አያውቅም? አዎ። ዶክተር ምንን አሟል ብሎ ከጠየቀ በኋላ ለ7 ቀን ለ14 ቀን መርፌ ያዛል። ቤተ ክርስቲያን ግን መርፌ ሳይሆን ለ7 ቀን ለ14 ቀን ጸበልና ንስሐ ትሰጣለችና በዚህ ክፍያ የለውም። እየመጣችሁ ተጠቀሙ እንላለን። እግዚአብሔር ይርዳን፣ እግዚአብሔር ይርዳችሁ። ይህን ጸሎቱን ቄደሩን እንዲሁም ንስሐውን የሚያደርጉት ካህናት ናቸው። ካህናቱ ናቸው የሚያደርጉት የሚፈጽሙት። ሌላ ታሪክ የሚያወሩ ይኖራሉ። እኛ ግን በቤተ ክርስቲያናችን ሕገ እግዚአብሔር ተጠብቆ ነው ያለው። እማሆይ ወለተ ኢየሱስ የራሳቸውን ስራ ነው የሚሰሩት። ንስሐ ግን የሚሰጠው ካህናት ናቸው። ሁሉንም እግዚአብሔር ይጠብቅልን። አንዳንዶች ሴት እንዴት ይላሉ? ይህን መስቀል ከ300 ዓመት ከተቀበረበት አውጥታ የሰጠችን ሴት ናት ወንድ ነው? ማነች? እሌኒ ናት አይደለ? ጌታ ከሞተ በኋላ ከሙታን መካከል ተለይቶ ሲነሳ መጀመሪያ ተነስቷል ያለው ሴት ነው ወንድ? ማናት? ማርያም መግደላዊት። ክብር ምስጋና ለአምላካችን ነው። ሴቶችን እግዚአብሔር ያከብራል። ሴቶችን እግዚአብሔር ተቀብሏል። መስቀሉን በሴት ትንሣኤውን በሴት ነው የነገረንና እግዚአብሔር በእናቶቻችን ስራ መስራት ይችላል። በእናንተም ላይ መድኃኒዓለም ስራውን ይስራ። በእውነት ነው የምላችሁ እናቶቻችን፣ እናንተ ወጣቶች እህቶቻችን ተመልሳችሁ እንደ ራሔል አንዳንድ እንባ ብታለቅሱ እግዚአብሔር ሀገሯን ሰላም ያደርጋል። እህቶች አልመለስ ብላችሁ፣ እናቶች አልመለስ ብላችሁ፣ አልጸልይ ብላችሁ ነው የኢትዮጵያ መዓት የዓለም መዓት የመጣውና እባካችሁ እህቶች ጸልዩ። የእናትን ልመና የእናትን እንባ መድኃኒዓለም ያያል። ስለዚህ ተመለሱ። የከተማው መንፈስ፣ የራቁትነት መንፈስ፣ የሰይጣን መንፈስ ሁሉ እግዚአብሔር ከኛ ውስጥ እንዲሰብርልን እናንተ ተመለሱ። ስትመለሱ እግዚአብሔር ፊቱን ይመልሳል። አይመልስም? በሰሜን የሚያልቀው ወገን የማን ነው? የኛ ወንድም አይደል? በምስራቁ የሚታረደው ካህን የማን ነው? የኛ አይደል እንዴ? አይታችኋል አይደል? ሰሞኑን ካህኑ ከሶስት ልጆቹ ከባለቤቱ ጋር የተሰዋው እዚች እኮ ሞጆ። አዎ፣ ገዳዩ አይታወቅም። ሟቹ ብቻ በቃ በሟቹ ብቻ በዛ፣ ያውም ኦርቶዶክስ እየተመረጠ። ስለዚህ ክርስቲያኖች እህቶቻችን እባካችሁ የከተማው ግልቢያ ይቅር፣ እንመለስ። አዎ፣ ሕዝቅኤል 18:32 ተመለሱና በሕይወት ኑሩ ይለናል። እግዚአብሔር እንድንመለስ ይርዳን። አይበቃንም? እስኪ ይብቃን የምትሉ፣ እስኪ ይብቃን የምትሉ አንድ እጅ አልሰጠም መድኃኒዓለም። ይብቃን በቃ ወደ ጸሎት እንመለስ የምትሉ አመስግኑበት ሆነ። እግዚአብሔር ዘመናችንን ይባርክልን። በተለይ ዛሬ አቆይተናችኋል። ትልቅ ይቅርታ፣ 3 ሰዓት በኋላ እኛ አቆይተን አናውቅም። ዛሬ አብትዬም ሰርግም ስለሆነ ነው። ስለዚህ ሁላችሁም በጸሎት ቤተክርስቲያኗን አስቧት። አንድ እናታችን የሚጎለውን ሁሉ ምንድነው ብለው ነግረናቸዋል። የግሪክ አልባሳት እንዲሁም ደግሞ ለቤተ ክርስቲያኑ የሚያስፈልጉ ነገሮች መብራቶች ምናምን አይተው ራሳቸው አንዱን ነገር ይዤ እመጣለሁ ብሏል። እግዚአብሔር ጤናቸውን ያደለልን። አመስግኑበት በእውነት። ሌላው ገብረ ሥላሴ የሚባል ወንድማችን አሁን እዚህ ጋር ነበረ። በእውነት በክራንች ነው የሚሄደው ገብረ ሥላሴ። በእውነት ይኸው እዚህ ጋር የምታዩት ወንድማችን ከእናንተ ውጭ ለምኖ፣ አዎ፣ ከባለቤቱ ጋር መንገድ ላይ ለምኖ ነው የሚያድረው። ልጆቹን ይዞ እየለመነ እየለመነ በወር በወር ለተክልዬ ስጦታ ይሰጣል። ዛሬ ደግሞ አሁን እንደው ምን እናድርግ ብለን ነው እንጂ አቡነ ሀብተ ማርያም ሎሚ አምጡ ብለናችሁ ስላላመጣችሁ እንጂ እሱ 1 ኪሎ ሎሚ አምጥቷል። እንዲሁም ደግሞ እስክሪብቶ ደግሞ ስድስት እስክሪብቶ ለቢሮ እንድንጽፍበት በእውነት ጤናውን ይስጠው ብላችሁ አመስግኑ። በደንብ አመስግኑ እንጂ። ብዙ ገንዘብ ያላቸው አሉ። ግን እንደዚህ እሱ ለምኖ መንገድ ላይ ፀሐይ እየመታው ልጆቹን ይዞ እንዲሁም ደግሞ ሰርቶ መብላት አይችልም። በክራንች ነው የሚሄደው። እኛ ግን ብዙ እያለን ማድረግ አልቻልንምና በእውነት ክርስቲያኖች ያላችሁ በተለይ ባለደሞዝ ሆናችሁ ሎሚ ለሀብትዬ ማምጣት እንዴት አቃተ? ምን እንስጣችሁ ዛሬ? ምን እናድርግ? አሁን ጭንቅ ብሎ ነው ዝም ያለውና ስለዚህ እግዚአብሔር አምላካችን እንድንሰራ ይርዳል። የዛሬ ወር እሑድ ተክለ ሃይማኖት ናቸው። ዘማሪ ይጋበዛል፣ ሰባኪ ይጋበዛል እና የዛሬ ወር እሑድ በሰላም ያደርሰን። እሑድ እሑድ በእውነት በጸሎት በቅዳሴው እየመጣችሁ አስቀድሱ። ሚካኤል አንዴ፣ አቡነ ገብረ መንፈስ ቅዱስ እዚህም እየመጣችሁ አብርሃምም እየሄዳችሁ ሰው የሌለበት እንድታስቀድሱ ነው። ይኸው እህታችን እንግዲህ አስረክበናል። በደቡብ ሂሳብ ክፍል 11,088 ብር፣ 12 ብር የሚሞላ 12 ብር ብቻ የሚሞላ 88 ነው። 12 ብር ምናምን ነይ አንጣልኝ። እንግዲህ 12 ብር አሁን 200 መጥቷል። 12 ብር እንደሞልተን እንደው በቃ 88 ሆነችውን 11,300 አድርገን ነው ብንሰጣት መልካም ነው። እግዚአብሔር ይርዳል። የእግዚአብሔር ቸርነት የእመቤታችን አማላጅነት አይለን። ይኸው በዚህም እየመጣ ነው። ጤናችሁን ይስጣችሁ፣ ሀሳባችሁን ያሟላላችሁ። እግዚአብሔር በሰጣችሁ ሁሉ ሙሉ ይስጣችሁ። በሰላም በጤና በፍቅር በደስታ ዘመኑን እግዚአብሔር ያሳልፍልን። ጾማችንን ሱባኤያችንን ይቀበልልን። የእመቤታችንን በረከት አያሳጣን። የሞቱትን ነፍሳቸውን ይማርልን። የታሰሩትን ያስፈታልን። የእግዚአብሔር ቸርነት የጻድቁ የአቡነ ሀብተ ማርያም፣ የአቡነ ተክለ ሃይማኖት፣ የአቡነ ኢየሱስ ሞዐ፣ የሊቀ መላእክት የቅዱስ ሩፋኤል በረከት ረድኤት ከሁላችን ጋር ይሁን። የደብሩ አካውንት ቁጥር ያዙ። የደብሩ አካውንት ቁጥር አዎ፣ አመስግናለች እህታችን፣ አመስግኑ በእውነት። እሺ፣ ጤናሽን ያድልልን፣ እግዚአብሔር ልጆችሽን ያሳድግልን። ለደብሩ የሰጣችሁት ደግሞ እንደው ይገርማል፣ ይገርማል። የኡራኤልን ቀን ለመያዝ 500 ብር ነው የጎደለው። 21,500 ብር ሰጣችኋል። አመስግኑ በእውነት። ኡራኤል በ22 ስለሆነ ነው። ስለዚህ የእግዚአብሔር ልጆች በእውነት በሁሉ እየረዳን ያለ መድኃኔዓለም ክብር ምስጋና ይግባው። የደብሩ አካውንት ያዙ። 1023 1023 24 37 988፣ 1023 24 37 988 ነው። እግዚአብሔር ለብርሃነ መስቀሉ እንዳደረሰን ለብርሃነ ልደቱ ያደርሰን። የደብሩ አካውንት ነው። እግዚአብሔር አምላካችን ጉባኤያችን ይባርክልን። አባታችን ሆይ በሰማያት የምትኖር፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ክብርት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነው። ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን።
አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። አቤቱ ጌታ ሆይ ሕዝብህን አድን ርስትህንም ባርክ። ጠብቃቸው እስከ ዘላለም ድረስ ከፍ ከፍ አድርጋቸው። በአንድ ልጅ በጌታችንና በአምላካችን በመድኃኒታችን በኢየሱስ ክርስቶስ ጋር ቤዛ የሚሆን ጋር ቅድስት ቤተ ክርስቲያንን ጠብቃት። ለነገሥታትና ለመኳንንት ማደሪያ ትሆን ዘንድ በዚህ ቅድስት ቤተ ክርስቲያን መጥታችሁ ተሰብስባችሁ የጌታችን የአምላካችን የመድኃኒታችን ኢየሱስ ክርስቶስ ክቡር ሥጋውን የበላችሁ ክቡር ደሙን የጠጣችሁ በማወቅ ወይም ባለማወቅ የሰራችሁትን ኃጢአት ይቅር ይበላችሁ። ሥጋ መለኮት ስለሚባል ሥጋ አሸናፊ እግዚአብሔር ልጅ በድንጋሌ ሥጋ በድንጋሌ ነፍስ ጥንት የምትሆን የማርያም ልጅ ኢየሱስ ክርስቶስ ባለፈው ይቅር ይበላችሁ፣ በሚመጣው ይጠብቃችሁ ለዘላለሙ። እኔንም እናንተንም ለመንግሥተ ሰማያት የበቃን የተዘጋጀን ያድርገን ዘንድ እግዚኦ መሐረነ ክርስቶስ እንበል 12። የእናት ልመና ፊት አያስመልስ አንገት አያስቀልስ ነውና ስለ እናቱ ስለ ንጽሕተ ንጹሐን ስለ ቅድስተ ቅዱሳን ስለ ድንግል ማርያም ብሎ ይቅር ይለን ዘንድ ከማሁ በእንተ ማርያም መሐረነ ክርስቶስ። ስናውቅ በድፍረት ሳናውቅ በስህተት በመዓልት በሌሊት የተሰራ ኃጢአት የማይሰራ ኃጢአት እግዚአብሔር ይፍታ። ሁላችሁም በፊት ሁኑ። ጸበል ተረጭታችሁ ትሄዳላችሁ። እሺ የተወደዳችሁ ክርስቲያኖች፣ ረቡዕ ረቡዕ የድነት ወይም የማህበር ጸሎት ነው። ዓርብ ዓርብ ደግሞ የእማሆይ ድነት ፕሮግራም ነው፣ ቄደር ነው ዓርብ ዓርብ። ረቡዕ ረቡዕ ግን ካህናት አጠቃላይ የሚጸልዩት ጸሎት ነው። ስለዚህ በዚህ እንድትሳተፉ ነው። ጸበሉን ተረጭታችሁ ትሄዳላችሁ። ሁላችሁም ይደርሳችኋል። ተረጋግታችሁ ባላችሁበት ይደርሳል። ባላችሁበት ይደርሳል። ተረጋግታችሁ አትገፋፉ። የወራተ ሰላም የቀሲስ ሞላ ንስሐ ልጆች የሆናችሁ በወርሃዊ ስብሰባችሁ በሚሰበሰቡበት ቦታ አንዳንድ
በዛ በዛ ሂዱ እስኪ
በዚሁ ስብሰባ ስላለ አንዳንድ ወንበር በቦታችሁ ይዛችሁ ተቀመጡ ብለው አሳስበዋል። ሁላችሁም በዚህ ቦታ
እንደምታዩት ወንበር ያስፈልጋል፣ ወንበር ያስፈልጋል። እግዚአብሔር ጸጋውን ያበዛላችሁ የፈቀደላችሁ ወንበር አንዳንድ ወንበርም አምስት አምስትም አስር አስርም ወንበር እንዲገዙልን እናሳስባለን። በእግዚአብሔር ስም የተቀመጣችሁ ውጡ። የተቀመጣችሁ የደረሳችሁ ውጡ። ያልደረሱ ደግሞ ወደዚህ ይምጣ። የደረሳችሁ ወንዶች በዚህ ጋር፣ ሴቶች በዚህ ጋር ውጡ። እያዳመጣችሁ የተቀመጣችሁ ወንዶች በዚህ ጋር ውጡ። ከደረሳችሁ ትንሹ ከደረሳችሁ አሁን ዋናው ያስላችኋል። ስለዚህ ላልተቀመጡ ደግሞ እየለቀቃችሁ ሴቶች በዚህ ጋር ውጡ፣ ወንዶች በዚህ ጋር ሂዱ።
ወደዛ አሁን አንተ አይ ካሜራው
ስንት ደዌ ተፈውሷል እኮ፣ ብዙ ደዌ ነው የተፈወሰው። ከ150 ሰው በላይ ተፈውሷል።
ተረጋግታችሁ ለሁላችሁም ይደርሳል። ሰሪደሩ ሙሉ ነው ገና አልተገባደደምና ለሁላችሁም ይደርሳችኋል። ነገር ግን የተቀመጣችሁ እየወጣችሁ ሴቶች በዚህ ጋር፣ ወንዶች በዚህ ጋር፣ አንድ አይነት ሰው ብቻ እንዳይቀመጥ ነው። ገብታችሁ ሞላ ልጆች ሆናችሁ
መላከ ገነት መምህር ጌታሁን ካሳሁን ትልቅ ስራ እየሰሩ ነው። የደብሩ ዋና አስተዳዳሪ የማዳንና የመፈወስ ስራ እየሰሩ ነው። ብዙ ሕዝብ እየተፈወሰ ነው። በእውነት ረቡዕ ረቡዕ ብትመጡ ትልቅ የማህበር ጸሎት አለ። ትልቅ ጉባኤ አለ። ብዙ ተአምር የሚታይበት ቀን ነው። ዓርብ ደግሞ በእማሆይ በኩል ከፍተኛ የድነት ቀን ነው። እየመጣችሁ ችግር ያለባችሁ፣ ደዌ ያለባችሁ ሰዎች መፈወስ መዳን ትችላላችሁ። አዎ፣ ይህ የምታዩት ድንቅ ተአምር ነው። አሁን ረቡዕ ረቡዕ በዚህ መልኩ በዚህ በተመሳሳይ ስራ እንሰራለን። ዓርብ ደግሞ በእማሆይ በኩል በእናታችን በኩል ከፍተኛ የድነት ቀን ነው። ስለዚህ በአዲስ አበባም በውጭም ያላችሁ ማህበረሰብ እየመጣችሁ ይህን ድነት መፈወስ ይህን ድነት ማግኘት ትችላላችሁ። እየመጣችሁ የበረከቱ ተሳታፊ እንድትሆኑ በእግዚአብሔር ስም እናሳስባለን።
እሺ፣ የተከበራችሁ የእግዚአብሔር ሰዎች፣ እንግዲህ የቤተክርስቲያኑ ዋና አስተዳዳሪ መላከ ገነት እንግዲህ ምዕመናኑ እንደዚህ እያገለገሉ ነው። ይህ ጸበል በቅዳሴው በሰዓታቱ በማለት ሁሉ ትልቅ ስራ እየሰራ ነው። የድነት ቦታ ነው። ቦታ እየመጣችሁ በረከት እንድታገኙ ነው የመጣችሁ። ቦታውን የኩላሊት በሽታ፣ የጨጓራ በሽታ፣ ከካንሰር ከተለያየ ሁሉ እየተፈወሰ ያለበት ነውና ትልቅ የጸሎት ቦታ ነው። ዳግማዊ ደብረ ሊባኖስ ነው። ይህም ቦታ ያልረገጣችሁ መጥታችሁ ረግጣችሁ ድነታችሁ የምታገኙት ነው። ብዙ በሕክምና ያልተቻለ በዚህ ቦታ ግን ተችሏልና የጻድቁ በረከት በሁላችሁ ላይ ይደር። እየመጣችሁ ቦታውን ይሁን። እንግዲህ ጀሞ ለቡ ኩሪ ምስካበ ቅዱሳን አቡነ ተክለ ሃይማኖት ቤተክርስቲያን ብላችሁ ጫፍ ላይ ባጃጅ አለ። አጨሉ መንገድ ላይ ባጃጅ አለ። እዛ ባጃጅ ይዛችሁ ቀጥታ ቤተክርስቲያን ድረስ በመምጣት ይህንን ቦታ ብዙ ሰው ይሄ ሁሉ የሚትመሰመሰው ይሄ ሁሉ እየተፈወሰ እየዳነ በዚህ ውስጥ በመሆኑ ሁላችሁ መታችሁ እንድታዩት።
እናመሰግናለን መምህር። አሁን ይህን የተከበረ መግለጫ የሰጡት የደብራችን ሰበካ ጉባኤ ናቸው። በእውነቱ አባታችን ቃለ ሕይወት ያሰማልን።